ሰላም ተማሪዎች፣ እንዴት ናችሁ? ዛሬ የተገናኘነው ጂኦግራፊ ላይ በየአመቱ የሚደጋገሙ በ quantitative part የቁጥር ጥያቄዎች አሉና እነዚህ የቁጥር ጥያቄዎች specially ከየት ቦታ ይመጣሉ፣ ማትሪክ ላይ ሲወጡ በምን መልኩ ነው የወጡት፣ ባለፉት 3 ዓመታት የወጡትን ከ exam book ኣችን ላይ እያየን እንዲሁም ደግሞ በምን መልኩ ብትዘጋጁ፣ ምን አይነት እውቀት ቢኖራችሁ እነዚህን ጥያቄዎች መስራት ትችላላችሁ የሚለውን እያነሳው እነግራችኋለሁ። በስነ ስርዓት በጥንቃቄ እስክሪብቶና ወረቀት ይዛችሁ፣ ማስታወሻ ይዛችሁ ተከታተሉ። ይህንን note ደግሞ ጥያቄዎችን አብሮ የያዘ note እልክላችሁና practice ታደርጉበታላችሁ። ቴሌግራም ቻናላችን ላይ እናስቀምጣለን። እና ሶስት አይነት ጥያቄዎች ናቸው በ calculation መልክ የሚወጡት በየአመቱ፣ sorry፣ በየአመቱ በ calculation መልክ የሚወጡት ሶስት የሚደርሱ ጥያቄዎች ናቸው። የመጀመሪያው ስለ contour map ነው። ስለ contour map በዚህ በምትመለከቱት መልኩ ይወጣል፣ እዚህ ጋር በምታዩት። ከዛ ደግሞ ስለ climate ይወጣል። የሆነ አካባቢ climate፣ temperature እና rainfall distribution ኑ ምን ይመስላል የሚል ማለት ነው። ስለሱ ይወጣል። ከዛ ደግሞ population፣ የሆነ ሀገር፣ የሆነ ቦታ፣ የሆነ specific place ያለው የ population ሁኔታ ይቀመጥና ስለዛ population ቁጥራዊ መረጃዎችን analyze እንድታደርጉ ትጠየቃላችሁ ማለት ነው። የእነዚህ ጥያቄዎች ሁሉም የሚሰጡት non blind ለሆኑ ተማሪዎች ነው፣ ወይም ደግሞ የማህበራዊ ሳይንስ ተማሪዎች ነው። አይነ ስውራን የሆኑ ተማሪዎች እነዚህ ጥያቄዎች እንዲሰሩ አይገደዱም። ለ natural ተማሪዎች ብቻ ናቸው እነዚህ ጥያቄዎች የሚያዙት እና ሲደማመሩ ወደ 15 ጥያቄ ይደርሳሉ። አንደኛው አምስት ጥያቄ፣ አንዱ አምስት ጥያቄ ቢይዝ ወደ 15 ጥያቄ ይደርሳሉ። So እነዚህን እንዴት ትሰራላችሁ? ምን based አድርገው ይዘጋጃሉ? ጥያቄዎቹ ምን ይመስላሉ? እያለን እንመለከታለን። አሁን እኔ እዚህ ጋር ዋና base concept ከሰጠኋችሁ exam ላይ ገብታችሁ የሆነ ያክል ነገር መስራት ትችላላችሁ ብዬ ስላሰብኩ ነው ያዘጋጀሁላችሁ። The first kind of question የ contour map question ኖች ናቸው። Contour map እያልን የምንጠራው እንግዲህ በ map history ውስጥ modern ብለን የጠራነው map አይነት የ contour map ነው። እና ይህ contour map የምንለው specially የተለያዩ feature ኦችን በ map ውስጥ ለማሳየት ያገለግለናል። ከሌሎቹ በተለየ፣ traditional ከምንላቸው በተለየ፣ ከነ hachures ከነ form line በተለየ የተለያዩ feature ኦችን፣ ተራራዎችን፣ ሸለቆዎችን በደንብ ያሳየናል። ምን በማድረግ ነው የሚያሳየን? Just line ኦችን ብቻ በማቅረብ፣ በማጠጋጋት፣ በማራራቅ፣ ቅርጽ በመስራት፣ circle በመስራት ምናምን ነው መግለጽ የቻለው እነዚህም ሁሉ ማለት ነው። እና contour maps use line to show elevation and landform። Contour map ኦች elevation፣ ቀጥ ያሉ ቦታዎችንና የተለያዩ የ landform ኦችን ለማሳየት የሚያገለግሉ ናቸው ማለት ነው። So እዚህ ጋር የሚመጡ ጥያቄዎችን መስራት gradient ን calculate ማድረግ እንድንችል፣ የ line pattern ኦችን interpret እንድናደርግ፣ እንዲሁም ደግሞ ሌሎች feature ኦችንም identify እንድናደርግ ያስችለናል ማለት ነው። አሁን እዚህ ጋር የ contour line እንትኖች እነዚህን ይመስላሉ። ይኸው እዚህ ጋር የምታዩት እንትን ነው አይደለም? Line ነው የምታዩት ሙሉ በሙሉ just እንደዚህ ይታጠራል። Then ከስር እዚህ ጋር ያለው ምኑ ነው? የ map ኡ scale ነው አይደለ? Map scale አለ ከስር ላይ map scale አለ። Then ደግሞ northing እና easting የተሰመረ grid reference አለ። Grid reference ደግሞ northing እና easting ተሰምሮ ታገኛላችሁ ውጭ ላይ ማለት ነው። Then ወደ ውስጥ ስንገባ ደግሞ እዚህ ጋር north arrow አለ። North arrow ማለት ምንድነው? በካርታ ላይ የካርታው ሰሜናዊ አቅጣጫ ለማመልከት የሚያገለግል ነው። እና ውስጥ ላይ ስንገባ የምናገኘው line ኦችን፣ መስመሮችን ነው። እንደዚህ የተሰመሩ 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 መስመሮችን ነው የምናገኘው። በተለያየ direction የተሰመሩ መስመሮችን እናገኛለን። So እነዚህ line ኦች ምንድን ነው የሚያመለክቱ የሚለውን እነግራችኋለሁ እዚህ ጋር። የተሰመሩት line ኦች በመካከላቸው ያለው ክፍተት በጣም ተቀራራቢ የተጠጋጋ ከሆነ በዛ map ልንገልጽ የፈለግነው ቦታ ምንድን ነው ማለት ነው? Steep slope ነው። Steep slope ነው ማለት ይሄ ያ በዛች ቦታ ላይ የተገለጸው specific place ቀጥ ያለ slope ያለው ነው። Maybe እንደ cliff፣ እንደ ridge አይነት ቦታዎችን ይዟል ማለት ነው። እና real world example ኡ mountain፣ ተራራማ ቦታዎች steep በሆኑ slope ኦች closely በጣም በተቀራረቡ line ኦች ይገለጻሉ። በጣም በተቀራረቡ line ኦች። በአንጻሩ more ሰፋ እያለ ሲሄድ ደግሞ widely spaced ከሆነ ደግሞ gentle slope ነው የሚሆነው። Slope ኣችን gentle slope ይሆናል። ብዙ ጊዜ በዚህ የሚገለጹት ሜዳዎች፣ ሸለቆዎች፣ farmland ኦች፣ ትልልቅ የእርሻ ቦታዎች ያው ሜዳዎች ናቸው የሚሆኑት። River bank ኦች፣ ወንዞች። ወንዞች ስንል ወንዝ ካለ valley ስላለ እነሱን ለማመልከት እንጠቀማለን ማለት ነው። እነሱን ለማመልከት እንጠቀማለን። በአንጻሩ line ኦችን ከማጠብና ከማስፋት በዘለለ ደግሞ V-shape ሆኖ uphill የሚሰራ ከሆነ የሚያመለክተን ምንድን ነው? እነዚህ line ኦቹ ቅርጻቸው እንደዚህ እያለ የሚሄድ ከሆነና እንደዚህ እያለ የሚሄድ uphill እና downhill ሲሆን ልዩነት አለው። Uphill ከሆነ valley ነው፣ ሸለቆ ነው። የሚያመለክተን ምን እንደሚሆን ነው? River ኡ ያ ውሃው የሚፈሰው ከዚህ ቦታ ወደ ውጭ እንደሚወጣ ነው የሚነግረን ማለት ነው። Downhill ከሆነ ደግሞ rigid የሆነ ቦታ ነው። Watershed ኦችን divide እንደሚያደርግ specially mountain spine ኦችን ያመለክተናል ማለት ነው። Then circle circle ከተሰራስ፣ map ኡ ላይ circle ነገር concentric የሆኑ circle ኦች ካሉ ደግሞ የሚያመለክቱን እነዛ line ኦቹ እንደዚህ ክብ ቅርጽ የሚይዙ ከሆነ ደግሞ እዛ ቦታ ላይ ምን አለ ማለት hill አለ፣ depression። ለምሳሌ የኤርታሌ እሳተ ገሞራ volcanic eruption የሚከሰትበት ቦታ ለመግለጽ ከፈለግን concentric circle በመስራት ነው የምንገልጸው ማለት ነው። ከዛ ደግሞ hachure mark ካሉ በተመሳሳይ depression ለማመልከት ያገለግላሉ። በእሳተ ገሞራ የተሰሩ ቦታዎችን ምናምን ለማመልከት hachure mark እዛ circle ኡ ያልኳቸው አለ አይደል? እዛ circle ላይ mark ስናደርግበት ውስጥ ላይ በእሳተ ገሞራ የተሰራ crater፣ ሐይቆች፣ ምንጮች ምናምን አሉ ብለን ለማመልከት ያገለግላል ማለት ነው። Specially ግን እነዚህ ሁለቱ ሀሳቦች ላይ ትኩረት ማድረግ ያስፈልጋል። Closely spaced እና widely spaced line ኦች ላይ ማለት ነው። እና elevation እንዴት ነው calculate የሚደረገው? Elevation እንዴት ነው calculate የሚደረገው ስንል አንደኛ contour interval የሚባል አለ፣ CI ይባላል። Contour interval ማለት የከፍታ ልዩነት ነው። በሁለት line ኦች መካከል፣ በሁለት contour line ኦች መካከል ያለው ልዩነት contour interval ይባላል። እሱ CI ይባላል። Spot height የሚባል አለ። Spot height ደግሞ ማለት እኛ ያመለከትናት የሆነች point ካለች ያች point የምትገኝባት height ማለት ነች። እና በቁጥር ሲቀመጥ ልክ እንደዚህ ተደርጎ ይቀመጣል። Benchmark, I mean spot height ተደርጎ ይቀመጣል። Benchmark የሚባል አለ። Benchmark የምንለው ደግሞ permanent elevation reference ነው። ቋሚ የሆኑ elevation ኦችን የሚገልጽልን ሁኔታ ነው። የዚህ አቀማመጥ ደግሞ BM ሆኖ ከዛ ቁጥሩ ይቀመጣል። ከዛ ቁጥሩ ይቀመጣል ማለት ነው። Anyways, gradient calculate ማድረግ አለ። Gradient ኦችን calculate አድርጎ መስራት አለ። Gradient ኦች ማለት ምን ማለት ነው? Gradient ከ slope ይለያል። By the way, vertical interval ለ horizontal interval ነው አይደለ? Change V over change H ነው። በ graph ላይ እንደምታውቁት እንደዛ ነው። Vertical ኡ ለ horizontal ኡ መካፈል ነው። ይሄ gradient በ ratio ሊገለጽ ይችላል፣ በ percentage ሊገለጽ ይችላል። Vertical ላይ ያለው elevation difference ነው። Elevation difference ሁለት line ኦች ቢኖሩ በእነዚህ ሁለት line ኦች መካከል ያለው ልዩነት ይሄ change V ይሆናል። Change H የምንለው ደግሞ ወይም ደግሞ horizontal distance, I mean horizontal change እያልን የምንጠራው ደግሞ የትኛው ነው? Map distance ኡ ለምሳሌ ካርታው ላይ ያለው ርቀት በሁለቱ line ኦች መካከል ያለችው ልዩነት ማለት ነች። እሷ ሲባዛ በካርታ scale ኡ ይባዛል። ለምሳሌ map ላይ ያለችው distance 5 ሴንቲሜትር ከሆነች በ map scale ኡ እናበዛዋለን። ስናበዛው 2.5 ኪሎ ሜትር መጣ። ለምሳሌ 5 ሲባዛ በ50 ስናደርገው ስንት ነው የሚመጣ? 250 አይደለ? 250 ኪሎ ሜትር ይሆናል። I mean 5 ሴንቲሜትር የምታበዛው ይችኛዋን ነው። Then ይሄ የተቀመጠው በሴንቲሜትር ነው። እዚህ ጋር የተቀመጠው ሴንቲሜትሩ ወደ ኪሎ ሜትር ሲቀየር 250 ሺህ ሴንቲሜትር ነው የሚመጣ። እሱን ስንቀይረው 2.5 ኪሎ ሜትር ይመጣል ማለት ነው። Then calculate gradient ን አስሉ ብንባል ምን እናደርጋለን ማለት ነው? እዚህ ጋር ሰርተን ያገኘናቸው elevation difference ይኖረናል። በሁለቱ line ኦች መካከል ያለው ልዩነት አለ። እሱን ሲካፈል አድርገን ለ horizontal distance አድርገን እናካፍላለን ማለት ነው። ለምሳሌ በ line ኦቹ መካከል ያለው gap 300 ሜትር ቢሆን elevation difference ኡ፣ map distance ኣችን 4 ሴንቲሜትር ቢሰጠን፣ map scale ኣችን እንደዚህ ቢሰጠን gradient አስሉ ብንባል እንዴት ነው የምንሰራው? መጀመሪያ horizontal difference ኡን እናሰላለን። እንዴት ነው የምናሰለው? 4 ሴንቲሜትር ሲባዛ በ25 ሺህ አድርገን እናበዛለን። 100 ሴንቲሜትር አይደለ? ወደ ኪሎ ሜትር ይቀየራል። 1 ኪሎ ሜትር ይመጣል። በዚህ መልኩ ይሰራል። ይኸውላችሁ 300 ሜትር ለ1000 ሜትር ሲካፈል 1.33 ሜትር ይመጣል። 1.3፣ I mean 1 ratio to 3.3። ይሄ ማለት ምን ማለት ነው? 1 ratio 3 ማለት ስንት percent፣ በ percent ስንቀይረው ይሄንን 1 over 3.3 ሲባዛ በ100% 30% አካባቢ ይመጣል። 30% አካባቢ ይመጣል ወደ percentage ስንቀይረው ማለት ነው። እና gradient በ ratio ወይም ደግሞ በ percentage ይቀመጣል። Revise አድርጌ ወደ ጥያቄዎች እናልፋለን። Revise ለማድረግ ያክል contour map በቅድሚያ ምንድን ነው፣ ምን ይገልጻል ስንል የተለያዩ landform ኦችን፣ elevation ኦችን፣ የተለያዩ topographic feature ኦችን ለማሳየት፣ በግልጽ ለማሳየት ያገለግለናል። እንዴት ነው የሚያሳየን ስንል line ኦችን በመጠቀም፣ line ኦችን ቅርጽ በመስጠት፣ circle በማድረግ፣ V-shape በማድረግ፣ በማቅረብና በማራራቅ። Then ከእነዚህ መካከል ሶስት ሀሳቦች አሉ። Contour interval አለ፣ spot height አለ፣ benchmark አለ። Contour interval እያልን የምንጠራው በሁለቱ elevation ኦች መካከል ያለው ልዩነት ነው። በ line ኦቹ መካከል ያለው elevation difference ነው። Spot height ማለት ደግሞ exact mark ማድረግ የፈለግናት point እሷ spot height ትባላለች። Benchmark ደግሞ permanent የሆነ፣ ቋሚ የሆነ፣ የማይቀያየር elevation reference፣ እንደ reference የሚያገለግል ቦታ ደግሞ benchmark ይባላል ማለት ነው። Then ምን የሚል ነገር አየን? Gradient እንዴት calculate ማድረግ እንችላለን ስንል change V over change H ነው። Change V ማለት vertical interval ነው። እዚህ ጋር ያለው horizontal distance ነው። Vertical interval እንዴት ነው calculate ማድረግ የምንችለው ብለናል። Elevation difference between point ነው። በሁለት point ኦች መካከል ያለው elevation difference ነው። Change H ደግሞ እንዴት ነው calculate ማድረግ የሚቻለው? Map ላይ ያለው distance ሲባዛ መሬት ላይ ባለው፣ I mean map scale ኣችን አድርገን እንደምናገኝ አይተናል። በቀጥታ ጥያቄዎችን እንሰራለን ማለት ነው። እና ይህንን point ተመልከቱ። እዚህ ጋር K የምትል point አለች። K የምትል point አለች። ያው እነዚህ ምንድን ናቸው ማለት ነው? እንደ reference የሚያገለግሉ ቦታዎች ናቸው ተመርጦ የተቀመጡት ካሉት ውስጥ። ይኸው እነዚህ ቦታዎች አሉ። እዚህ ጋር Y አለች፣ እዚህ ጋርም X አለች። ብዙ ቦታ ነው comment mark የተደረጉት። እና what is the direction of point Z from point X in degree? ከ Z, I mean ከ X ተነስተን ወደ Z ስንሄድ ያለው direction በዲግሪ ሲቀመጥ ስንት ነው ይለናል። ከ Z ወደ X ማለት የትኛው ነው አቅጣጫ የሚያሳየን? እንደዚህ ስንሄድ ማለት ነው። Look፣ ከ Z ተነስተን ወደዚህ ስንመጣ ያለው ዲግሪ አለ አይደለ? ከዛ ደግሞ ወደዚህ ስንመጣ ያለው ዲግሪ አለ። Then ይሄ እዚህ ጋር ያለው horizontal degree ነው። እዚህ ጋር ያለው ወደዚህ ስንመጣ horizontal ነው የምናገኘው። ከ Z ወደ almost ወደ W አካባቢ ስንመጣ ያለው ማለት ነው። ምክንያቱም ሁለት በተመሳሳይ contour ላይ የሚገናኙ ቦታዎች ካሉ እነዛ ቦታዎች ምንጊዜም ቢሆን ምንድን ናቸው? ተመሳሳይ height ነው ያላቸው። ለምሳሌ look፣ እዚህ ጋር Z ያለበትን መስመር ስንመለከት 1250 ላይ ነው ያለ። Z 1250 ላይ ነው ያለ። ከዛ ከ Z ተነስተን ይኸውላችሁ አቅጣጫውን በደንብ ተመልከቱ። Z ካለበት ተነስተን ወደዚህ ወደ ማዕከላዊ ወደ P ስንመጣ ከፍታው ምን እያለ ነው? እየጨመረ ነው የመጣ። ምክንያቱም ከፍ ብሎ 1300 ይላል። በአንጻሩ ደግሞ ወደ ታች ደግሞ ስንመጣ እየወጣን በመጣን ቁጥር ደግሞ ወደዚህ ደግሞ እየቀነሰ ነው የሚሄደው ማለት ነው። Elevation ኣችን I mean height ኣችን እየቀነሰ ነው የሚመጣ። ለምሳሌ ከ Z ተነስተን ወደ X ስንመጣ height ኣችን ይቀንሳል። Obviously height ኣችን ይቀንሳል። የተጠየቅነው ግን አሁን ዲግሪው እንድንፈልግ ነው። So አሁን ግን የተጠየቅነው just ምን ብቻ ነው? ዲግሪውን ብቻ፣ I mean location ኑን ብቻ ተመልክተን እንድንሰራ ብቻ ነው። So north ማለት እዚህ ጋር north arrow አለ አይደለ? ሰሜን ማለት የላይኛው እንደው ተነግረናል። አሁን ስናሰምር Z ን ከ X ጋር አይደለ የተባለው? በዚህ አቅጣጫ ተመልከቱ። ይህ አቅጣጫ የተጠየቅነው ማንን ነው? የተጠየቅነው የማን direction ነው? የ Z ን direction። የ Z ን ከማን አንጻር? ከ X አንጻር ነው የተጠየቅነው። እንዳይምታታባችሁ ሁለቱ ሀሳብ። የዜድን ከኤክስ አንጻር፣ ከ X አንጻር። Z ከ X አንጻር ያለበት ቦታ ምንድን ነው? South west አይደለ? South west ነው። So south west ከሆነ quadrant መቼም ታውቃላችሁ። I think ስለ quadrant ታውቃላችሁ። እንደዚህ በ quadrant ብንከፍለው እዚህ ጋር ያለው ዲግሪ እስከ ስንት ዲግሪ ነው የሚመጣው? እስከ 90 ዲግሪ አይደለ? ከ0 እስከ 90 ዲግሪ በዚህ ውስጥ ይገኛሉ። እዚህ ጋር ያለው ደግሞ ከስንት እስከ ስንት ነው? ከ90 እስከ 100 እስከ 180 ነው። ይህንኛው ውስጥ እዚህ quadrant 3 ደግሞ ከ180 እስከ 270 ነው። ይህኛው quadrant 3 ደግሞ ከስንት እስከ ስንት ነው? ከ270 እስከ 360 ነው። አሁን እኛ እዚህ ጋር ነው የተጠየቅነው። ይቺ ቦታ ደግሞ ማዕከላዊ angle ነች maybe ብለን ብንወስድ ራሱ ይሄ 45 ዲግሪ የሚያልፍበት parallel ነች ራሱ ብለን ብንወስድ ይቀለናል። ያም ሆነ ከ180 እስከ 270 ባለው range ውስጥ እንደሆነ ስላወቅን ምርጫ check ስናደርግ 225 ብቻ ነው በዚህ range ውስጥ የሚገኘው እና 225 እንመርጣለን። በጣም ጥሩ፣ ግልጽ ነው ይሄ። ቀጥሎ landform በ K የተወከለው landform ምን አይነት ነው? ቅድም ከላይ በጣም ብዙ ነገር ያልኳችሁ ለዚህ እንዲጠቅማችሁ ነው። Ridge ከሆነ ምን አይነት shape አለው? Valley ከሆነ፣ mountain ከሆነ፣ hill ከሆነ ምን አይነት shape አለው ብዬ ተናግሬያለሁ። K ማለት ይቺ ቦታ ነች። Look፣ ቅድም የተናገርኩት ዝም ብዬ አይደለም። ምን አይነት shape ነው ያለው ይሄ? እንደዚህ እያለ የሚወጣ uphill downhill እያልኩ ስናገር ነበር አይደለ? ተመልሰን ሄደን refer እናድርግና መልሳችን ምንድን ነው የሚሆነው? Ridge ነው የሚሆነው። እሺ፣ steep slope ቀጥ ያለ በጣም line ኦቹ የተቀራረቡ ከሆነ mountain ወይም ደግሞ ridge ይሆናል ብለናል። Widely space ከሆኑ plain ኦች ናቸው፣ valley ዎች ናቸው ብለናል። አሁን እዚህ ጋር ግን ያለው V shape ነው። ስለ line ኦቹ መቀራረብና መለያየት ሳይሆን ስለ V shape ነው። V shape ኡ uphill ነው ወይስ downhill ነው? ይሄ watershed ኦችን divide ለማድረግ የሚያገለግል ከሆነ ridge ነው ብለናል አይደለ? So እንደ mountain spine ሆኖ ያገለግላል በትክክለኛው ዓለማችን ላይ ስንመጣ real world example ኡ ማለት ነው። አሁን ይሄኛው V shape downhill ነው uphill ነው? ይሄ እዚህ ጋር ያለው ከ K ተነስቶ ያለው ከ K ተነስቶ ወደ ታች ነው አይደል የሚወርደው? Downhill ነው የሚያሳየው። Downhill ነው የሚያሳየው። Downhill ከሆነ ridge ነው ብለናል ቅድም። Uphill ቢሆን ኑሮ ደግሞ ይሄ አሁን ያልኳችሁ በተቃራኒው አቅጣጫ ወደ ላይ ይሆን ነበር። So downhill ከሆነ ridge ይወክላል። K ላይ ያለው ridge ይወክላል። Ridge ብለን እንመልሳለን። C ላይ ያለው መልስ ይሆናል ማለት ነው። What represent symbol indicated by letter M? በ letter M የተገለጸው ቦታ ምንድን ነው? ስለ map ስትማሩ symbol ተምራችኋል አይደለም? የ map marginal information መካከል አንደኛው key ወይም legend ነው አይደለ? ከነዚህ መካከል symbol ኦች አሉ። Symbol ኦች እንግዲህ Common የሆኑ symbol ኦችን መጽሐፋችሁ ያስቀምጣል። ትምህርት ቤቶች፣ ሆስፒታሎች ምናምን የሚወከሉበትን symbol ኦች ያስቀምጣል መጽሐፋችሁ። በዛ በጣም sorry። እሺ፣ በ letter M የተወከለው flag ነው እና flag ብቻውን ከሆነ የተቀመጠው ትምህርት ቤት እንዳለ ያመለክታል። Flag ከሆነ ትምህርት ቤት፣ ሆስፒታል የሚሆነው ምን ቢሆን ነበር? Flag ሆኖ መስቀል ነገር ቢኖር፣ እንደዛ ቢሆን ኑሮ ሆስፒታል እንደሆነ ያመለክት። ግን እዚህ ጋር ያለው school ነው። እንግዲህ contour line ኦችን በብዙ መከፋፈል እንችላለን። ከዚህ መካከል በ letter H የተቀመጠው የትኛው contour line ነው ይለናል። Supplementary አለ፣ index አለ፣ intermediate የሚባል አለ። ከነዚህ መካከል በ H intermediate ማለት መሸጋገሪያ ነውና look፣ H ወደ የት ነው ያለችው? H እዚህ ጋር ነው ያለችው። Look፣ H ያለችው እዚህ ጋር ነው። በእንትን ነው broken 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 በሆነ line ነው የመጣውና broken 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 በሆነ line መጣና እንትን አለ፣ H ን አስቀመጠ። Anyways እንደዛ አለፍ። So broken የሆነ line የሚያመለክተው በሁለት contour line ኦች መካከል መሸጋገሪያ አለ። ከዚህ በኋላ ያለው contour line ሌላ contour line ነው የሚለውን refer ለማድረግ ስንፈልግ intermediate ወይም መሸጋገሪያ contour line እንጠቀማለን። እና ይቺ H intermediate contour ነች። Broken broken ሆኖ ይቀመጣል intermediate contour ኦች። If the map distance between point P and W is 10 centimeter፣ በ P እና በ W መካከል ያለው map distance 10 ሴንቲሜትር ቢሆን corresponding field distance ኡን calculate አድርጉ ነው የተባልነው። P እና W ን መተን check እናደርጋለን። እዚህ ምስል ላይ where is P, where is W? ያ ይሄ የምታዩት መስመር ማለት ነው። ይህ የምታዩት መስመር ስንት ነው ተባልን? Map ኡ ላይ ያለው 5 ሴንቲሜትር ነው። Map ኡ ላይ ያለው 5 ሴንቲሜትር ቢሆን real life ላይ ወይም ደግሞ መሬት ላይ ያለው ስንት ሊሆን ይችላል ነው። አሁን scale ተሰጥቶናል። እዚህ ጋር ያለው map እንትን ተሰጥቶናል። በዚህ መሰረት field distance ኡን ወይም ደግሞ real world ላይ ያለው distance ኡን እንዴት calculate እናደርጋለን የሚለው እናያለን። በጣም sorry፣ የ mic ባትሪ እየዘጋብኝ ስለሆነ ነው። እሺ፣ ቅድም ምን ብያችኋለሁ? Change V ያልኳቸው ታስታውሳላችሁ? ምን ማለት ነው? ይሄ የ elevation ኦቹ difference ነው አይደለ? በ elevation ኦች መካከል ያለው difference ነው። So እንዴት ነው ማስራት የምንችል ብለናል። ይሄ already በሁለት line ኦች መካከል ያለው ልዩነት ነው። በሁለት line ኦች መካከል ያለው ልዩነት ነው። Given ይሰጣል። Vertical gradient ምንድን ነው? Vertical interval ተብሎ ይሰጣል። Horizontal እንዴት ነው የሚገኘው ብለን ያየነው ቅድም። Horizontal ይሄ ማለት horizontal እንደማለት ነው። 5 ሴንቲሜትሩን ወስደን የ field distance ኧን ወስደን በማን እናበዛዋለን ብለናል? በ map scale ኡ እናበዛዋለን። ሲባዛ 1 ሴንቲም በ2 ኪሎ ሜትር ማለት ነው። እንደዚህ ስናበዛው ስንት ይመጣል? የምናበዛው የትኛውን part ነው? 2 ኪሎ ሜትርን ነው የምናበዛው። 2 ኪሎ ሜትሩን ነው የምናበዛው። ምርጫውን check ስናደርግ sorry 10 ነው የሚል፣ ይቅርታ 10 ነው የሚል፣ በ10 እናብዛው። የተሰጠንን 2 ኪሎ ሜትር የሚለውን በ10 ስናበዛው ስንት ይመጣል? 20 ይመጣል ማለት ነው። አንድ ለ20 ብለን ማስቀመጥ ነው። 20 ብለን እናስቀምጣለን። ይኸው እዚህ ጋር B ላይ ያለው 20 ኪሎ ሜትር ይሆናል። 19ኛ ላይ areal scale of map ፈልጉ ነው። እንዳትሸወዱ please። 18ኛ ማለት ቅድም ብዬ የነገርኳችሁ ነው። እዚህ ጋር ስናነሳ vertical interval እና horizontal distance ያልኳችሁ። Horizontal distance ማለት field distance ማለት ነው። Field distance ማለት ነው። ቅድም በ example አየነው አይደል? እዚህ ጋር የ map distance 4 ከሰጠን በኋላ 4 ቀጥታ map ኡ ላይ ባለው land distance ማብዛት፣ የ map ኡን distance በ land distance ማብዛት ብቻ ነው የሚጠበቅብን። ከዛ የሚሰጠን ውጤት ወደ ኪሎ ሜትር ቀይረን እናስቀምጣለን። Aerial scale of map ነው የተሰጠን map 1 ለ2 ኪሎ ሜትር ይላል። 1 ለ2 ኪሎ ሜትር ይሄንን አብዙት square ማድረግ ማለት ነው። አንድ ያው አንድ ነው፣ ሁለት አራት ይሆናል። ኪሎ ሜትር square ሆኖ ይቀመጣል ማለት ነው። 1 ሴንቲሜትር square፣ 1 ሴንቲሜትር square ለ4 ኪሎ ሜትር square። Look፣ እዚህ ጋር አሁን ፊዚክስ አደረገዋ፣ ሴንቲሜትር ብቻውን ያስቀመጠ square መሆን አለበት። ምክንያቱም field ምንድን ነው map distance ኡም አብሮ square መሆን አለበት። ልክ እንደ field distance ኡ ሁሉ ሁለቱም ነው square የሚሆኑት። ሁለቱ square ሲሆኑ እንደዚህ እናገኛለን ማለት ነው። እንደዚህ አታውቁም እንዲ? አሁን ለምሳሌ አንድ square የሆነ ሜትር length ኡ፣ አንድ rectangle 2 ሴንቲሜትር length እና width ኡ ደግሞ 3 ሴንቲሜትር ቢሆን area ፈልጉ ስትባሉ እንዴት ነው የምታደርጉት? ሁለት ጊዜ ሶስት ስድስት አይደለ? 6 ሴንቲሜትር ነው ሴንቲሜትር square ነው የሚባሉ። So ይህን እንዳትረሱ። ሌላ የ contour map ጥያቄ አለ እዚህ ጋር። ይህም ልክ እንደ ቅድሞቹ በደንብ ጎልተው ባይታዩም point ኦች አሉ። አሁን ስታዩ አትፍሩት። Scale ሰጥቶናል። እዚህ ጋር north arrow የሰሜን ቀስት ሰጥቶናል። ሰሜን የሚያመለክት አቅጣጫ ሰጥቶናል። Then ቁጥሮችም አስቀምጧል። በደንብ አይታዩም ቁጥሮቹ፣ ግን እዚህ ጋር ቁጥሮች አሉ። ቁጥሮቹ አልታዩኝም እኔ፣ 4000 ምናምን የሚሉ ቁጥሮች አሉ። በደንብ አይታዩም። Anyways landform ኡን ማወቅ እንችላለን። በ Y እና በ T የተገለጸው landform ምን አይነት ነው? Y ማለት የትኛው ነው? Y እዚህ ጋር ነው። ድጋሚ መጣ guys። T ማለት የትኛው ነው ደግሞ? T ማለት እዚህ ጋር ነው። የሁለቱም shape ምን አይነት መሰላችሁ? Downhill የሚያደርግ V shape ነው። ተደገመ ማለት ነው። Downhill የሚያደርግ V shape ነው። So ቅድም ምን ብለን የመለስነው? Ridge ብለን የመለስነው አይደል? እዚህ ጋር ግን ridge የሚል ምርጫ የለም። ያስቀመጠው real life form ነው። Real life ላይ ያለው የሚወክለው ነው። ተመልሰን ሄደን እናያለን። Downhill የሆነ V shape ምን ያመለክታል ስንል እዚህ ጋር downhill ነው፣ uphill አይደለም። እንደ mountain spine አይነቶቹን ridged የሆኑ watershed ኦች የሚከፋፍሉ ቦታዎችን እንገልጻለን ነው የሚል፣ እንደዛ ነው የሚል። So በዛ መሰረት አሁን መልሳችን ሊሆን የሚችለው የትኛው ምርጫ ነው? Valley already valley ለማለት እስኪ በደንብ እንመልከታቸው እንትኖቹን። Look፣ እንደዚህ መጣ፣ እንደዚህ መጣ፣ then ጠፍቷል። Already በደንብ አይታይም ምስሉ፣ ግን እንደዚህ እያለ ይሄዳል። በግልጽ ለመናገር ያው የ V shape ነው እና V shape ነው። ምን አይነት V shape ነው? Uphill ሳይሆን downhill ነው። ይሄ uphill ሳይሆን downhill ነው። So I don't think so። Hill የሚል ምርጫ አለ፣ saddle የሚል አለ፣ depression የሚል አለ፣ valley የሚል አለ። Depression እና valley አይሆንም። ምክንያቱም depression እና valley በሚገለጹት በየትኛው ነው? በ uphill ኡ ነው እነሱ የሚገለጹት። እስኪ hill እና saddle difference ኣቸውን check ላድርግና ከሁለቱ አንዱን እንመርጣለን ማለት ነው። Sorry በጣም hill ነው መልሱ፣ hill ነው መልሱ። Look፣ saddle የሚለው ትርጉሙን አላውቀውም ነበርና check ላድርግ ብዬ ነው የወጣሁት። ቅድም እንዳልኳችሁ ነው ሀሳቡ። V shape ሆኖ የ V ቅርጽ ይዞ የሚወጡ ሁለት እንትኖች አሉ አይደለ? ይህ አይነቱ ምን ይባላል? Uphill ይባላል። እንደዚህ አይነቱ uphill ይባላል እና የሚያመለክተን ምንድን ነው? የሆነ river flow እንደሚያደርግ ነው የሚያመለክተን እና የሚወክልልን ብዙ ጊዜ ሸለቋማ ቦታዎችን፣ ወደ ስር የጎደጎዱ ቦታዎችን ያመለክታል። እንደዚህ አይነት ከሆነ፣ ወደ ላይ የሚወጣ ከሆነ ደግሞ፣ እንደዚህ የሚወጣ ከሆነ ደግሞ የሚያመለክተው ደግሞ ምንድን ነው? ከፍ ያለ ቦታ raised ምንድን ነው ከፍ ያሉ መልክዓ ምድሮችን ነው የሚያመለክተው። እና ከዚህ መካከል ተራሮች ሊሆኑ ይችላሉ፣ አምባ ምድሮች ሊሆኑ ይችላሉ፣ hill ኦች ሊሆኑ ይችላሉ። እና hill ማለት ኮረብታ ማለት ነው እና hill ይሆናል መልሳችን ማለት ነው። እሺ፣ አሁንም የ scale ጥያቄ አለ። Map ን ማሳደግ እና ማሳነስ የሚል ጥያቄ ማለት ነው። ካርታችንን የተሰጠን scale አለ አይደለ? በሁለት ብናሳንሰው፣ በ2 እጥፍ ብናሳንሰው scale of አዲሱ map scale ስንት ይሆናል? በቅድሚያ ካርታ ማሳነስ እና ማተለቅ ምንድን ነው የሚለውን understand ማድረግ ወሳኝነት አለው። እዚህ አንድ ሰው map ን ማሳነስና ማሳደግ የሚለው ሀሳብ ካልገባው ይሸወዳል። Revision ፕሮግራም ላይ እንዳስታወሳችሁ በደንብ ነካክችላችኋለሁ ይህም ቦታ። Map ን ማሳደግ፣ ትልቅ map ማለት ምን ማለት ነው? Large scale map የሚባለው large scale ማለት ቁጥሩ ትንሽ የሆነ ማለት ነው። ቁጥሩ እዚህ ጋር ያለው cover የሚያደርገው ቦታ ትንሽ ሆኖ ብዙ feature ኦችን፣ I mean ትንሽ feature ኦችን ግን በጥልቀት የሚያሳየን ከሆነ ይሄ ማነስ አለበት፣ ትንሽ መሆን አለበት ይሄ ብለናል አይደለ? የዛኔ large ይባላል። እዚህ ጋር ያለው ቁጥር ግን more በተለቀ ቁጥር ብዙ ቦታ ነው በአንድ በትንሽ ስዕል እኛ ልንገልጽ የፈለግነው እና detail ቦታዎችን አያሳይልንም። አሁን reduce እናድርገው ማለት፣ map ኣችን reduce እናድርገው ማለት ትንሽ ቦታ እንዲገልጽ እናድርገው እያለ ነው። ትንሽ ቦታ እንዲገልጽ እናድርገው እያለ ነው። ስለዚህ የምናሳንሰው ምኑን ነው? ይህንን እናተልቀዋለን by default። ይህንን እዚህ ጋር ያለው እናተልቀዋለን ማለት ነው። እናተልቀዋለን ማለት ነው by default በሌላ አገላለጽ። So የቀረብልን 1 ለ100,000 ከሆነ በሁለት እጥፍ እናድርገው ከተባለ 100,000ውን በሁለት በእጥፍ ስናበዛው ስንት ይሆናል? 100,000 ሲባዛ 200,000 ይሆናል። 1 ለ200,000 ይሆናል። አሁን ካርታው አነሰ። ወደ ምን ተቀየረ? ወደ small scale ተቀየረ። Small scale medium scale ነው። በእርግጥ small scale ለመባል 1 ለ250,000 በላይ መሆን መቻል አለበት። ከዚህ የሚበልጡ ናቸው small scale የሚባሉት። እና እዚህ ጋር ማሳነስ እና ማተለቅ ማለት ሀሳቡ ይግባችሁ። አተልቁት ብንባልስ ምንድን ነበር የምናደርገው? አተልቁት ብንባል ምንድን ነበር የምናደርገው? 1 ለ100,000 የሚለውን ለሁለት እናካፍለውና 1 ለ50,000 ይሆን ነበር። ይሄ አሁን large አድርጉት፣ በእጥፍ አሳድጉት ብንባል፣ ይሄኛው ደግሞ small አድርጉት ስንባል ነው። ሀሳቡ ይገባችኋል ብዬ አስባለሁ። አሁንም ከዛው ጋር ነው። ስዕሉ based አድርገን ባይሆንም just general knowledge ጋር የሚሰራ ነው። What kind of statistical diagram፣ ዘጠነኛ ክፍል ያለ ጥያቄ ነው። በ statistical diagram ኦች የትኛው statistical diagram ነው በ temperature እና በ elevation መካከል ያለውን ግንኙነት ለመግለጽ የሚያስችለን? በ temperature እና በ elevation ማለት ለምሳሌ temperature ኣችን እንደዚህ ሲሆን፣ I mean እዚህ ጋር elevation፣ እዚህ ጋር ደግሞ temperature ብለን አስቀምጠን temperature elevation እንደዚህ ሲደርስ temperature ይሄን ያክል ሆነ፣ እንትን እንደዚህ ሲሆን እንትናችን እዚህ ደረሰ፣ እንደዚህ እንደዚህ ያለ የምንገልጽበት የትኛው ነው? Most appropriate የሆነው የትኛው ነው ነው የሚል more suitable ይላል። Specially ኢትዮጵያ ውስጥ ያለውን ዝምድና የሚያሳይ። ኢትዮጵያ ውስጥ elevation ሲጨምር ምን ይላል? Temperature ይቀንሳል አይደለ? እሱን ለማሳየት የምንጠቀመው የትኛው ነው? ሁሉም እኮ መሆን ይችላሉ። አሁን pie chart አይገባም ከቁጥር። ግራፎቹ ግን እነዚህ bar graph ም histogram ም line graph ም ይገባሉ። Line graph ማለት እንትኑ ይሄን ያክል ሲደርስ እንደዚህ፣ ከዛ እንደዚህ፣ ከዛ እንደዚህ፣ ከዛ እንደዚህ እያልን የምንገልጸው ማለት ነው። Histogram ማለት ደግሞ ቅድም ይሄኛው አይነት መልኩ የምናሳይበት ነው histogram እያልን የምንጠራው። So ከነዚህ ውስጥ የትኛው ነው more suitable ሲል ከ line graph እና ከ bar graph ነው አሁን compare። መልሱ ምን ይመስላችኋል እናንተ? እዚህ ጋር ሁለቱን ብቻ ነው compare ማድረግ የሚጠበቅባችሁ። ብዙዎቻችን histogram እና bar graph ይመሳሰሉብናል፣ ግን difference አላቸው። Difference ኣቸው ምንድን ነው? Bar graph እያልን የምንጠራው specially ቁጥራዊ መረጃዎችን ለማስፈር ከ histogram ጋር compare አይደረግም። Histogram more ተመራጭ ነው። Bar graph እንደዚህ ነው። Look፣ በየመካከሉ ክፍተት አለው።
Histogram ግን data ን በቀላሉ relate አድርጎ ከቁጥሮች ጋር 100ን እንደዚህ ራሱ ሊሄድ ይችላል። እንደዚህ እያለ ተያያዥነት በመካከል ምንም አይነት gap የለውም። Bar graph ግን በየመካከሉ gap አለው። So more preferable የሆነው ከ bar graph ይልቅ histogram ነው። መጽሐፋችሁን ብትመለከቱ የሚያስቀምጠው የ temperature እና የ elevation ግንኙነትን በ histogram ነው ከ line graph ይልቅ። Line graph ም more applicable አይደለም። Line graph by the way ምንድን ነው የ bar graph copy paste ነው ማድረግ ማለት እንችላለን። ተመሳሳይነት ያላቸው ነገሮችን በተለያየ form ገለጽንባቸው እንጂ line graph ን ላይ ያለውን በ bar graph መግለጽ እንችላለን። So most appropriate ኡ histogram እንደውም ማወቅ ያለባችሁ። መጽሐፋችሁ ላይ ስታዩ ስዕሎች በ histogram ነው ያሉት። እዚህ አመት ላይም areal scale የሆነ map አለና የእሱን areal scale እንትን በሉ የሚል አለ። ልክ እንደ ቅድሙ ነው የምንሰራው። ይሄንን areal scale 1 ለ100,000 ማለት ስንት ማለት ነው? በኪሎ ሜትር ሲቀየር ሴንቲሜትሩ 1 ለ1 ኪሎ ሜትር ማለት ነው አይደለ? Square ስናደርገው ስንት ይሆናል? 1 ሴንቲሜትር square ያ 100,000 ማለት square ስናደርገው ተመሳሳይ ነው፣ 1 ኪሎ ሜትር ነው የሚሆነው። Square ማድረግ ማለት just ቁጥሩን ማበዛት ማለት ነው። እና በዛ መልኩ ብዙ ተማሪዎች በእርግጠኝነት የምትመርጡ እዚህ ጋር areal scale of given map ፈልጉ ስትባሉ B ን ነው የምትሉት። ግን እንዴት? Just እኮ square ማድረግ ነው። The whole square ነው የምታደርጉት። ስታደርጉት ቁጥሩ እንዳለ 1 ሴንቲሜትር square ለ1 ኪሎ ሜትር square ሆኖ ይቀመጣል። ሁለት ቢሆን ኖሮ 4 ኪሎ ሜትር square እያለ እያደገ ይሄዳል። እሱን ከግምት ውስጥ ማስገባት አለባችሁ እና D ነው መልሱ። እነሱ ማውቀው ያመጧት ተማሪዎች ግራ ይገባሉ ብለው ስላሰቡ ነው። What is the gradient of slope? What is the gradient of slope between C and P? ቅድም ነግሬያችኋለሁ አይደለም? Gradient ማለት change V ለ change H ነው ብያችኋለሁ። ወይም ደግሞ elevation distance ለምን distance? ለ field distance ነው ማለት ነው። Map distance በ C እና በ P 8 ሴንቲሜትር ነው ተብለናል። So change H ን እንፈልጋለን። እንዴት አድርገን? 8 ሲባዛ በ100,000 map scale ኣችን ስንት ነው? ይሄ 8 ሲባዛ በ100,000 ማለት 1 ኪሎ ሜትር ነው። ያው 800,000 ይመጣል። 8 ኪሎ ሜትር ይሆናል። 8 ኪሎ ሜትር ይሆናል። ከታች ስምንትን አገኘ። ከላይ ደግሞ change V፣ change V ማለት የትኛው ነው? ቅድም እንዳየነው vertical contour እያልን የምንጠራው elevation difference between points፣ በ point ኦች መካከል ያለው የ elevation difference ነው። በ point ኦች መካከል የ elevation ከዛ እንዴት ነው calculate የተደረገው? ይሄን ለዚህ አካፈልና ከዛ ለምሳሌ 1 ኪሎ ሜትር መጣልን አይደለ? የተሰጠን elevation difference በሜትር ከሆነ ስናካፍል ratio ውን ወደ percent መቀየር በ100% ማባዛት ነው። Look፣ እኛ አሁን እዚህ map ላይ ሄደን የምንፈልገው በመካከላቸው ያለው ልዩነት ነው። በደንብ እየታየኝ አይደለም። ቁጥሮች አሉ እዚህ ጋር አሁን ለምሳሌ 4000 የሚል ይታየኛል። እዚህ ጋር ስንመጣ 3000 ይመስለኛል። ይሄ እዚህ ጋር 2000፣ እዚህ ጋር 5000 አለ። ከዚህ ተነስተን 4000፣ ከዛ 3000፣ ከዛ 2000። Anyways በ point ኦች መካከል ያለው ልዩነት አንዳንድ ሺህ ሜትር እንደሆን ማወቅ እንችላለን። 1000 ሜትር እንደሆን ማወቅ እንችላለን። ይህ 1000 ሜትር ነው ማለት ነው elevation difference ወይም vertical contour ነው፣ vertical interval። 1000 ሜትር ማለት 1 ኪሎ ሜትር አይደለም። እንደዚህ አድርገን እናስቀምጣለን። እንግዲህ በግልጽ ስለማይታይ ላይመጣም ይችል ይሆናል። የ slope gradient ቁጥሩ 1 ኪሎ ሜትርም ላይሆን ይችላል፣ ከዛም ያነሰ ሊሆን ይችላል፣ በመካከል ክፍተት ካለ ምናምን። Anyways በታየ መልኩ ግን እንደዚህ ነው የምንሰራው። 1 ለ8 አድርገን በ ratio እናስቀምጣለን። ይህ 1 ለ8 ማለት እንዴት ነው? በ percentage ሲቀየር ሲባዛ በ100% እናደርጋለን። So ይሄ ማለት እኮ ምን መሰላችሁ ሀሳቡ? ቅድም ለምሳሌ የመጣልን ስንት ነው?
ከ given ኣችን ላይ ያለው 1 ለ3 ነበር አይደለ? Then 33% አካባቢ መጣ፣ 1.33 አካባቢ ስለነበር። እስኪን በኳልኩሌተር እንትን ልበለው። ሀሳቡ ገብቷችሁ ነው? ከሶስት እጅ እኛ አንዱን አገኘን እንደማለት ነው። ከሶስቱ ውስጥ እኛ አንዱን አገኘን እንደማለት። እዚህ ጋር ደግሞ ከስምንቱ ውስጥ እኛ አንዱን አገኘን እንደማለት ነው። ከስምንቱ ውስጥ እኛ አንዱን ያገኘነው፣ so ቁጥሩ ያነሰ ነው የሚሆነው። Obviously ቁጥሩ ያነሰ ነው የሚሆነው። ያ እኔ የመጣልኝ 12.5 አካባቢ ነው። 12.5% አካባቢ ነው የመጣልኝ። ግን እንትኑ ላይ ተሳስተናል። እዚህ ጋር vertical ኧ ላይ ተሳስተናል። ይኸው እኔ በደንብ ሊታየኝ አልቻለም። ይኸውላችሁ እዚህ ጋር 2000 ከዛ እዚህ ጋር 3000 የሚል ይታየኛል። በሁለቱ point ኦች መካከል ያለው difference ማለት ነው። ከዛ ደግሞ እዚህ ጋር 4000 ይላል። Maybe 500 ይኖር አይኖር አላቅም። ብቻ እኔ የመጣልኝ percentage 12.5% ነው። አሰራሩ ይሄ ነው። ከታችም ይህን የሚመስል ጥያቄ ስላለ ከሱ practice አድርገ ነው በግልጽ የሚታይ image ስላለ እሱን እንሰራውና ታዩታላችሁ እንዴት exact መልስ እንደሚመጣ። Anyways አሰራሩን ብቻ ያዙልኝ። ቁጥሩ map ኡ detail ስለማይታይ ነው። Practice አድርጉት። ከታች ሌላ map አለ፣ እሱ ላይ እንሰራዋለን። አሁንም ካለፈው ዓመት ላይ እንዳለ ሁሉ ከ Q ተነስተን ወደ D ያለው አቅጣጫ ምንድን ነው ነው። እዚህ ጋር ደግሞ Q ማለት ይቺ ነች፣ D ማለት ይሄ ነው። ወደዚህ ስንመጣ ያለው አቅጣጫ ምን ይመስላል ነው። መጀመሪያ quadrant እንሰራለን። እዚህ ጋር east አለ፣ እዚህ ጋር south አለ። South east ነው ማለት ነው። South east ነው። South east A ብለን እንመልሳለን። አሁንም ሌላ የ contour map ጥያቄ አለ። ይሄ በግልጽ ይታያል። Interesting ነው። ይሄ ደስ ይላል። አብረን እንሰራለን። ይሄ በደንብ ነው የሚታየው እና ልክ እንደ ቅድሙ ብዙ አንቆይበትም። አንደኛ areal scale ፈልጉ ይላል። ይደገማል ጥያቄ ታያላችሁ። Square ማድረግ ነው። ይሄን 15 square ሲሆን ስንት ነው የሚሆን? ያ መጀመሪያ እንቀይረዋለን ወደ ኪሎ ሜትር፣ sorry፣ ወደ ኪሎ ሜትር እንቀይራለን። 1 ለ1.5 ይሆናል። ይህን ነው square የምናደርገው። 1.5ን ነው square፣ 1.5 square ሲሆን 2.25 ይመጣል። እዚህ ጋር ጥያቄው ላይ እንግዲህ approximate አድርጉ ብሎ ነው ይመስለኛል። ወደ 3 ወደ 2.3 አጠጋግቶታል። 2.3 ኪሎ ሜትር square ይመጣል ማለት ነው። C ላይ ያለው መልስ ይሆናል። ቀጥሎ ያለው grid፣ okay። እዚህ ጋር ደግሞ grid ጠይቆናል። Grid V ን ፈልጉ ይላል። የ V ን grid ፈልጉ ይላል። መጀመሪያ V ማለት የትኛዋ ነች? Grid reference እንግዲህ easting እና northing ነው አይደለ? V ማለት ይቺ ነች። ይኸው እዚህ ጋር አለ። ወደዚህ ደግሞ ስንመጣ ወደ ታች ደግሞ ስንወርድ ይሄን እናገኛለን ማለት ነው። ይሄን እናገኛለን ማለት ነው። So ሁለቱን እንትን በማድረግ mix በማድረግ ነው የምንሰራ። ብዙ ጊዜ የ grid reference easting እና northing ጥያቄ የሚጠይቋችሁ የሆነች ነገር ትሸወዳላችሁ ብለው ስለሚያምኑ ነው እነሱ። ብዙ ተማሪዎች easting እና northing ሲባል ሀሳቡ ያምታቱታል። አሁን easting ማለት easting እያልን የምንጠራው horizontal line ነው። Horizontal የሚሰመረው ነው easting የሚባለው። Northing የምንለው ደግሞ vertical line ኦች ናቸው። Northing የምንላቸው ደግሞ vertical line ኦች ናቸው እና መጀመሪያ የምንጽፋቸው ሶስቶቹ easting ኦች ናቸው ማለት horizontal ኦች ናቸው፣ horizontal ኦቹ ናቸው። ያው እዚህ ጋር ለምሳሌ look፣ መጀመሪያ የምንጽፈው easting ን ነው። ከዛ በኋላ northing ን ነው የምንጽፈው። ይሄ ማለት ምን ማለት ነው? መጀመሪያ ላይ የሚጻፈው horizontal ነው፣ ከዛ vertical ነው እንደማለት ነው እንጂ እዚህ ጋር የምታዩት ደግሞ፣ እዚህ ጋር የምትመለከቱት ደግሞ ምንድን ነው የሚል፣ ለምሳሌ ይሄ እንደዚህ እንደዚህ ሄድና east ይላል፣ እንደዚህ እንደዚህ ብሎ south ይላል። ለማምታታት ነው ይሄ እንደዚህ የሚደረገው። አይ እዚህ ጋር ይችን E ን ስላዩ ብቻ ተማሪዎች ቀድሞ ይችን ይጽፋሉ በሚል ማለት ግን horizontal ነው የሚጻፈው መጀመሪያ። ይኸውላችሁ V ያለበትን ቦታ ይዛችሁ ወደ ቀኝ፣ ወደዚህ፣ ወደ ታች፣ ወደ ጎን ትሄዱና መጀመሪያ horizontal ኡ ላይ ስንመጣ 96.0 south፣ 96.0 south፣ ከዛ ደግሞ ከታች ያለው northing ኡ ይጻፋል፣ 33.42 easting ይሆናል ማለት ነው። 33 ዲግሪ ከ42 minute ማለት ነው። ይሄ አጻጻፉ ባለ ያው grid reference ባለ 3 digit አለ፣ ባለ 6 digit አለ። ለዛ ነው፣ I mean ባለ 4 digit አለ፣ ባለ 6 digit አለ እና ከሱ አንጻር ተረዱት። So መልሳችን ማን ነው ማለት ነው? 96 south እና እዚህ ጋር ያለው ነው፣ በትክክል የተቀመጠው እዚህ ላይ ያለው ነው። ይህን ብለን እንመልሳለን ማለት ነው። አዎ፣ ግራ ለማጋባት የሞከሩበት ሁኔታ አለ። Point ኡን check ማድረግ አለብን እንዳንሳሳት። 33.42 ነው። 33.42 ነው። 96 ብሎ ስንት ነው? ቁጥር አለው እኮ። 96 ብሎ 99 ዲግሪ ከ12 ነው አይደለም? 9 ዲግሪ ይኸው ይሄ 9 ዲግሪ ከ6 ደቂቃ ይላል። 9 ዲግሪ ከ6 ደቂቃ፣ ወደ ታች ደግሞ 33 ዲግሪ ከ42 ደቂቃ ይላል። በቃ ትክክል A ላይ ያለው match ያደርጋል ማለት ነው። በዚህ መልኩ ይሰራል። የትኛው marginal information ነው? ከ marginal information ኖች መካከል map ላይ ምንም ይል depicted on the map፣ map ኡ ላይ የሚቀመጠው ሰሜን ቀስት የሰሜን አመልካች ቀስት ነው። Projection አይነቱ ነው። የታተመበት ዓመት ነው። Title of map ነው። Which one? Depicted on the map ማለት ምን ማለት ነው? ካርታው ላይ የሚሳለው፣ እዛው ካርታው ላይ የሚሳለው ማለት ነው። እና ካርታው ላይ የሚሳለው ሁሌም እስካሁን እንዳየናቸው የሰሜን አመልካች ቀስት ነው። The type of slope is shown by line KL። Okay፣ ይችን ነገር ቅድም አልነገርኳችሁም አይደል? አሁን ስለ የተለያዩ slope አይነቶች ልንገራችሁ። ቅድም already ስናይ ነበር፣ line ኦቹ ሲቀራረቡና ሲራራቁ ከሚለው አንጻር ያየን ነበር። Anyways እንትን አለ። እነዚህ የምታዩቸው አራቱ የ slope አይነቶች ናቸው። ሌሎችም አሉ። ዋና ዋና የሚባሉትን ነግራችኋለሁ። የመጀመሪያው kind of slope gentle slope ይባላል። Gentle slope ማለት ሁለት የተራራቁ ቦታዎችን ለማመልከት የሚያገለግል ነው። ያ ቦታ በቀላሉ መራመድ ይቻላል፣ ሜዳማ ነው የሚለውን ያሳየናል ማለት ነው። እና ሜዳዎች ምናምን በዚህ ይወከላሉ። ሁለተኛው ደግሞ steep slope ይባላል። Steep slope እያልን የምንጠራው ምን አይነት ነው? Steep slope ደግሞ ጠንካራ የሆኑ፣ ምንድን ነው፣ እንደ ተራራ መውጣት አይነት ያለባቸው ቦታዎች፣ contour pattern ኣቸው በጣም closely spaced የሆነ ቦታዎችን ያመለክታሉ። ከዛ concave እና convex የሚባሉ አሉ። Concave እያልን የምንጠራው ምን አይነት ነው? ሲጀምር at the top and become gentle toward፣ መጀመሪያ ላይ በጣም ሲነሳ መስመሩ ምን አይነት ነው? መነሻው የት ነው መጀመሪያ ይለናል። Start of the steep at the top, become gentle toward the bottom። መጀመሪያ ላይ በጣም steep ነው፣ የተቀራረበ ነው። Then በኋላ ላይ እየሰፋ፣ gap ኡ እየሰፋ የሚሄድ፣ gap ኡ more እየሰፋ more እየሰፋ የሚሄድ እንደዚህ አይነት ከሆነ ምን ይባላል? Concave ይባላል። Concave ይባላል። Convex ማለት ደግሞ ምን አይነት ነው? እና ብዙ ጊዜ በዚህ የሚወከሉት ምን አይነቶች ናቸው? V ወይም U shape የሆኑ uphill ኦች ናቸው። Uphill ኦች፣ ብዙ uphill ኦች በዚህ አይነት slope ይወከላሉ። በዚህ በ concave ይገለጻሉ። Concave ነው እንዳትረሱ። Convex ከሆነ ደግሞ መጀመሪያ gentle ይሆንና ማለት መጀመሪያ ሰፊ ይሆንና ሰፋ ብሎ ወደ ታች ሲመጣ ደግሞ በቃ በጣም የተጠጋጋ steep የሆነ ሲሆን ደግሞ convex ይባላል ማለት ነው። እና እነዚህ ወሳኝ ናቸው። እነዚህ አራቱ የ slope አይነቶች አሉ። እነዚህን መያዝ አለባችሁ ማለት ነው። ከዛ ምርጫ ላይ ስላለ terraced የሚለውን እንመልከተው እና even የሚለውን terraced የምንለው ደግሞ ምን አይነት ነው? ሌላ ስሙ bench ይባላል። Bench slope ይባላል። ይሄኛው flat section ኦችን ያሳያል። ብዙ ጊዜ flat የሆኑ ቦታዎችን፣ ጠፍጣፋማ የሆኑ ቦታዎችን ነው የሚያመለክትልን እና ከ steep በተለየ መልኩ alternative የሆኑ ቦታዎችን ነው የሚያመለክተን terraced የሚለው። Even የሚባለው ደግሞ ወይም ደግሞ constant slope የሚባለው ደግሞ ወይም ዩኒፎርም ይባላል። ምንድነው እሱ ደግሞ? ከታች እስከ ላይ ድረስ ተመሳሳይ ነው። ሲጀምርም gentle ከሆነ bottom ላይ gentle ነው። Steep ከሆነ ከታችም steep ነው። እንደዚህ አይነቱ ደግሞ even ይባላል እና KL ይላል። ከ K እስከ L ያለው መስመር እንመልከት እስኪ። KL ማለት ይሄ ነው እንግዲህ፣ ከ K እስከ L ማለት እንግዲህ ከዚህ እስከዚህ ያለው ነው። መነሻችን ማን ነው? መነሻችን ቢነግረን አሪፍ ነው። KL ስለሚል እንግዲህ ያው ከ K ተነስተን ወደ L ይመስለኛል። Top ማለት የትኛው ቦታ ነው? Height ኡ ከፍ ያለበት ይኸው እዚህ ጋር 2500 አካባቢ ነው። እዚህ ጋር ደግሞ ወደታች ከ1000 በታች ነው። ስለዚህ ይሄ top ነው ማለት ነው። አሁን ከ top ተነስተን ስንመጣ መጀመሪያ steep ነው፣ በኋላ ግን gentle እየሆነ መጣ። ይህ አይነቱ ማን ነው ብያቸዋለሁ። Concave። Concave የሚባለው steep at the top፣ ወደ ታች ስንወርድ ደግሞ እንትን የሆነው gentle የሆነው concave ይባላል። So concave ነው መልሳችን። Concave ብለን እንመልሳለን። 100ኛዋ ልስራና ወደ 99 እመለሳለሁ። ይሄኛው ቅድም ያየነው ነው። Statistical data ዎችን በምን በአንድ single ኡን ከ whole ኡ ጋር በተመሳሳይ መልኩ display ለማድረግ pie chart ነው። Pie chart ነው ለዚህ የሚያገለግለው። እሺ፣ አሁን ደግሞ calculation ተጠይቀናል። ከፍታ ፈልጉ ነው የሚል፣ altitude N ን ፈልጉ ይለናል። Distance between upper and lower contour፣ በመካከል ያለው distance 8 ሚሊ ሜትር ነው፣ which means vertical ወይም ደግሞ elevation distance ኡ ማለት ያ በሁለት line ኦች መካከል ያለው difference አይደል የተባለ 8 ሚሊ ሜትር ነው ተብለናል። ከዛ ደግሞ ከ N ተነስተን፣ ከ upper contour ተነስተን እስከ N ያለው ደግሞ 5 ሚሊ ሜትር ነው ተብለናል። Then ምን ፈልጉን የተባልነው? Altitude ፈልጉን የተባልነው። Altitude ፈልጉን የተባልነው ቅድም ካየነው ከ gradient ኡ የተወሰነ እንትን የሚመስል step አለው፣ ግን ይህም በቀላሉ solve መደረግ ይቻላል። ይህንም በቀላሉ solve ማድረግ በቅድሚያ N point ን ሂደን check እናድርግ። ይህች ነች እንግዲህ፣ look፣ ይቺ ነች N point ማለት። የተሰጠንን given እንዳንረሳ። በእያንዳንዱ በ contour line ኡ መካከል ያለው gap ስንት ነው ተብለናል? 8 ተብለናል። 8 ሚሊ ሜትር። ከ N እስከ ላይኛው ያለው ክፍል እስከዚህ ያለው ስንት ነው? ስንት ነው? 5 ሚሊ ሜትር አይደለ? So የቀረው ክፍል ስንት ነው ማለት ነው? ወደ ታች ያለው 3 ሚሊ ሜትር ነው ማለት ነው። ይቺ ወደ ታች ያለው 3 ሚሊ ሜትር ነው ማለት ነው። በ upper እና በ lower contour ኡ 8 ከሆነ፣ ከ upper እስከ N ያለው 5 ከሆነ ወደ ታች ያለው፣ so ፈልጉ የተባልነው altitude ነው። Altitude of point N ነው። N ላይ ያለው altitude። በጣም ጥሩ። ይችን አይተን ወደ ሌሎች part ኦች እንገባለን። እንግዲህ አይዟችሁ። ይችን እንደጨረስን ወደ ሌሎች part ኦች እንገባለን። እንደምታውቁት በተመሳሳይ line ላይ ያሉ ቦታዎች እኩል ከፍታ ነው ያላቸው የሚል ትምህርት አለን። ለምሳሌ ይሄ እዚህ ጋር 1500 ይለናል። ይሄ ከ N ከፍ ብላ ያለችው ቦታ 1500 ነች። እዚህ ጋር ይችን መስመር ተከትለን ስንመጣ እዚህ ጋር 1500 እንደሆነ እናውቃለን።
So ይሄኛው 1500 ነው ከላይ ያለው። ከታች ያለውስ ማን ነው ብለን ደግሞ እንደዚህ ተከትለን ስንመጣ ከታች ያለው ደግሞ እንደዚህ ያልፋል። ከታች ያለው ደግሞ እንደዚህ ያልፋል። Then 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 ብለን እዚህ ጋር ስንመጣ 1000 እናገኛለን። So በየመካከሉ ያለው ክፍተት ስንት እንደሆነ እንድናውቅ ያስችለናል ማለት ነው። ገብቷችሁ ነው? እቺ 1500 እንደሆነች አውቀናል። ከ W በታች ያለችው ቦታ 1500 እንደሆነች አውቀናል። 1100፣ 1200፣ 1300፣ 1000፣ 1500 የሆነው ከ N በላይ ያለው ነው። 1500 ይሄ ቦታ ማለት ነው። ከዚህ ወደ ታች ደግሞ በጣም አምስት contour line ኦችን አልፈን ስንመጣ 1000 እናገኛለን። So እኩል ክፍተት ነው ያላቸው፣ በ line ኦች መካከል ያለው እኩል ነው። ምክንያቱም ተመሳሳይ slope ስለሆነ እዚህ ጋር ያለው ወጥ የሆነ ስለሆነ፣ ስለዚህ በየመካከል ያለው distance constant ከሆነ ስንት ነው ማለት ነው? 1000 ይሆናል። 100 100 100 100 difference ነው ማለት ነው። 100 difference እንደሆነ አወቅን። 100 difference ኣቸው እንደሆነ አወቅን ማለት ነው። አሁን ይችን እዚህ ጋር 100 መሆኗን ካወቅን፣ ይቺ 100 መሆኗን ካወቅን ይችኛዋን ከ1500 ወደ ታች ያለው 1400 መሆኑን እናውቃለን። ይሄኛው 1400 ነው። 1400። Look፣ እንግዲህ አሁን N የምትባለው point የምትገኘው በ1500 እና በ1400 መካከል ነው። Map ላይ ያለው distance ስንመለከተው በመካከል ያለው gap 8 ሚሊ ሜትር ነው ተብለናል። እንትን ካለችበት ወደዚህ 3 አለ፣ እዚህ ጋር 5 አለ ተብለናል። አሁን ይቺ point ማነች ነው ጥያቄው። ይቺ point ማነች የሚል ጥያቄ ነው የምንጠየቀው ማለት ነው። ይቺ point ቷ ራሷ altitude ዷ ማነች የሚል ጥያቄ ነው የምንጠየቀው። So አሁን የምንመለከተው ምንድነው ማለት ነው? Altitude እንዴት calculate መደረግ ይችላል? በእርግጥ አሁን ምርጫዎቹን ተመልከቱ። በ1400 እና በ1500 መካከል ናቸው ሁሉም ምርጫዎች። ሳይሰራ ገምታለሁ የሚል ተማሪ አያገኝም ማለት ነው። ሁሉም ምርጫዎች በእነዚህ መካከል ናቸው ያሉት። አሁን የ altitude formula አለ፣ እሱን እናያለን ደግሞ ማለት ነው። ይህን አይተን እንጨርሳለን። Already የ3 ዓመት ጥያቄ ከሰራችሁ exam የማትሰሩበት ምክንያት አይኖርም።
እሺ፣ ይህ ጥያቄ ሞከርኩት፣ ሊመጣልኝ አልቻለም። So አልፈዋለሁ። 2015 ዓመተ ምህረት ላይ የተሰጠ ጥያቄ ነው። ከዚህ ቀደም ስሰራው እንደነበር አስታውሳለሁ። 10ኛ ክፍል ላይ አለ altitude ከ gradient ጋር የሚገናኝበት ፎርሙላ እና anyways አሁን ላይ ስሞክር ሊመጣልኝ አልቻለም። ከዚህ ቀደም private class ላይ የተለቀቀ ቪዲዮ አለ። ከዛ ቪዲዮ check አድርጌ አሰራሩን በጽሁፍ መልኩ ፎቶ አንስቼ አስቀምጥላችኋለሁ ለአስቸኳይ ፈተና ለምትፈልጉ ተማሪዎች ማለት ነው። ይህ map እንግዲህ ይህንን ይመስላል። Map ላይ እስካሁን የሚወጡ ጥያቄዎች አሁን ባያችኋቸው form ነው። ቀጣዩ ደግሞ የ population ጥያቄዎች ናቸው። ካለን ጊዜ አንጻር map እንዳየነው የ population እና የ temperature ጥያቄዎችን ብዙ detail ገብተን ባናያቸውም ግን ሀሳቦቹን እናያለን ማለት ነው። Population question ኖች analyze እንድታደርጉ የሚፈልጉት የሚከተሉትን ነገሮች ነው። አንደኛ demographic data። Demographic data ማለት የሆነ አካባቢ ላይ የሚኖሩ ሰዎች የጾታ፣ የእድሜ ስብጥራቸውን እንድታውቁ ነው። ሁለተኛ ፒራሚድ፣ የ population ፒራሚዶችን በመመልከት interpret እንድታደርጉ፣ understand እንድታደርጉ፣ analyze እንድታደርጉ ነው። ሌላኛው ደግሞ key metric ኦች የሚባሉ አሉ በ population አይደለ? እነሱን እንድታሰሉ ነው። Key metrics ማለት birth rate ን፣ death rate ን፣ fertility rate ን ወዘተ የመሳሰሉትን እንድታሰሉ የሚያስችል ነው። እና የመጀመሪያው ከ population pyramid ጋር የተያያዙ ጥያቄዎች ናቸው። እንደምታውቁት population pyramid የሚባለው እንደዚህ አይነት shape ያለው ነው አይደለ? እንደዚህ አይነት shape ያለው ነው population pyramid እያልን የምንጠራው። የ population pyramid shape ኡ ይለያያል። Population pyramid ቅርጹ የተለያየ ነው የሚሆነው ከሀገራት ሀገራት። መነሻው ይሄ ነው መዳረሻው፣ ይሄ ነው። ግን ከሀገር ከሀገር ይለያያል። ሶስት አይነት shape ኦች አሉ። Triangular የሚባል አለ፣ bell shape የሚባል አለ፣ rectangular የሚባል አለ። Base እና top አላቸው። Base ማለት ከስር መነሻው ነው። Base ላይ ያለው ህፃናትን ነው የሚያመለክት። እዚህ ጋር ደግሞ ከ65 ዓመት በላይ ያሉትን ነው የሚያመለክት። ወደ ላይ ስንመጣ triangular የምንለው የተለመደው pyramid shape ነው። Base ኡ ከስር ሰፋ ያለ ሆኖ ወደ ላይ ጠበብ እያለ የሚመጣ እሱ pyramidal ይባላል። ብዙ ጊዜ እንደ ናይጄሪያ፣ እንደ አፍጋኒስታን፣ እንደ ኢትዮጵያ አይነት ሀገሮች ከፍተኛ የሆነው የውልደት መጠን አለ። ነገር ግን ከ50 ዓመት በላይ ምናምን የሚኖረው ሰው ትንሽ ነው። ከ60 ዓመት በላይ የሚኖረው ሰው ቁጥር እያነሰ ይሄዳል። Life expectancy ትንሽ የሆነባቸው ቦታዎች በዚህ ይገለጻሉ። ሁለተኛ ደግሞ bell shaped ይባላል። Bell shaped እያልን የምንጠራው ደግሞ መነሻው ጠባብ ነው። ከስር የሚነሳበት ቦታ ላይ ጠባብ ነው። በኋላ ላይ እየሰፋ እየሰፋ ይሄዳል። ተቃራኒ እንደማለት ነው። እዚህ ጋር ጠባብ ነው አይነት shape ያለው ይሆናል። በአንጻሩ እዚህ ጋር ግን ብዙ ሰዎች የሚገኙት እዚህ እድሜ ክልል ላይ ነው። ያደጉ ሀገራት እነ ህንድ እነ ብራዚል በዚህ ይጠቀሳሉ። Look፣ ይሄ የሁለቱ ልዩነት ምንድን ነው? የሁለቱ ልዩነት ምንድን ነው ስትሉ እዚህ ጋር birth rate fall እያደረገ ነው እና aging population ኑ ብዙ ነው። ሀገራቱ ግን ያደጉ ስለሆኑ ነው ለማለት ይከብዳል። ያደጉ ነው ለማለት ይከብዳል። Bell shaped ላይ ያሉ። Rectangular የሚባሉት ግን ወጥ ነው፣ constant ነው፣ ተመሳሳይነት ያለው ነው። ከታች እስከ ላይ ድረስ እንደዚህ አይነት ወጥ የሆነ ነው። መነሻውም ጠባብ ነው፣ ከላይ ግን ትንሽ ሰፋ ይላል። ግን ያው እኩል አይነት የሚመስል ነገር ነው እና እነዚህ low birth አላቸው። ትንሽ ነው የሚወልዱት፣ ትንሽ ነው የሚሞት እነሱ አካባቢ እና ለዛም ስለሆነ ከላይ ያለው ከፍ ይላል፣ ከእንትኑ ደግሞ ዝቅ ይላል ማለት ነው። እና population pyramid ን መተንተን ማለት ምንድን ነው? ታዩትና የ population pyramid ኡን እንደተመለከታችሁት ከላይ እንደዚህ አይነት shape ከሆነ ይሄ የድሃ ሀገራት ነው፣ የድሃ ሀገራት ነው ትላላችሁ፣ ብዙ ህፃናት ያሉበት ነው። በአንጻሩ ደግሞ shape ኡ አይነት ከሆነ ደግሞ ይሄ እንደነ ህንድ አይነት ሀገሮች ያሉበት ነው ትላላችሁ ማለት ነው። ይሄ average middle አይነት የሚባሉ ሀገራት ብዙ ይወለዳል፣ እንትኑ ምንም አይልም አይነት ነገር የሆነበት ነው። በአንጻሩ ደግሞ ከዚህ የተለየ ስታዩ ደግሞ more developed የሆኑ ሀገራት እነ ጃፓን ትንሽ ነው የሚወልዱት፣ በአንጻሩ ሰው ቶሎ አይሞትም አይነት ሀገራት ናቸው ማለት ነው። ፒራሚድ መተንተን አንድ ጥያቄ ነው። ሁለተኛው ይኸውላችሁ developing ሀገር ወይም ደግሞ ድሃ ሀገራት መገለጫቸው በምንድን ነው ስትሉ high youth dependency አለ፣ የወጣት ጥገኝነት። አብዛኛው ወጣት ጥገኛ ነው፣ ሰርቶ የማይበላ እና resource ላይ pressure ያስከትላል ማለት ነው። ሁለተኛ ደግሞ አስፈላጊ የሆኑ ፎርሙላዎች እና calculation ኦችን በመያዝ የሚሰሩ ጥያቄዎች ናቸው። Specially እነዚህ ወሳኝነት አላቸው። አንደኛ population እንዴት ነው calculate የሚደረገው? Total population ለማስራት population አስሉ ብትባሉ የሆነን አካባቢ total population ኑ ሲካፈል people ለኪሎ ሜትር square አድርጋችሁ ታካፍሉና ታገኛላችሁ። አንድ አካባቢ population ለማስላት ማለት ነው። ሁለተኛ የ population density ነው። Population density land area ውን ማስላት ነው። በቀላሉ land area ን ብቻ በማስላት ማወቅ እንችላለን። Population density ፈልጉ ስትባሉ ለምሳሌ ጃፓን ከሆነ የጃፓን land area፣ ለምሳሌ የባንግላዴሽ እና የካናዳን ተመልከቱ። የባንግላዴሽ 1300 per kilometer square ነው። የካናዳ ደግሞ በጣም ትንሽ ነው፣ 4 ኪሎ ሜትር per square። የምታካፍሉት ይኸውላችሁ people ለኪሎ ሜትር square ነው ማለት ነው። People ለኪሎ ሜትር square። ኢትዮጵያ ለምሳሌ 120 ሚሊዮን ህዝብ አለ ይባላል አይደለም? 120 ሚሊዮን ሲካፈል በ kilometer square ስንት ነው የኢትዮጵያ ስፋት? 1,106,000 አይነት እንደዛ ባልሳሳት እንደዛ መሰለኝ kilometer square። ይህንን አካፍለን የምናገኝበት ነው ማለት ነው። ይህንን አካፍለን የምናገኝበት ነው። ይህንን አካፍለን የምናገኘው ምን ይባላል? Population density ይባላል። Population density ይባላል። ይኸው እዚህ ጋር አሳስቼ ነው። ይሄ ከታችኛው ጋር ይመጣል። Population density total population ሲካፈል ለ land area አንድ ይሄን ያዛችሁ። ሁለተኛ ለምሳሌ እዚህ ጋር የባንግላዴሽ ትልቅ የሆነ ምን ስለሆነ ነው? ህዝቡ በጣም ብዙ ስለሆነ ነው። ካናዳ ደግሞ በጣም ትንሽ ነው። ሰፊ ቦታ ትንሽ ህዝብ። Birth rate እና death rate። Birth rate ማለት የአንድ አካባቢ ሰው የአንድ ሀገር የውልደትና የሞት መጠን ማለት ነው። Birth rate ከሆነ የምናሰለው birth ኡን ለ total population ኑ ማካፈል። ለምሳሌ ኢትዮጵያ ውስጥ ያለው birth rate በአመት ስንት ልጅ ይወለዳል ብንል 50,000 ልጅ ብንል 50 ሺውን አጠቃላይ ለ120 ሚሊዮን ህዝብ እናካፍልና በማን እናበዛዋለን? በ1,000 እናበዛዋለን። በ1,000 እናበዛዋለን ማለት ነው። የሞቱንም በተመሳሳይ death rate ከሆነም የሚሞተው ሰው ከላይ ይጻፋል። Total population ኑ ከስር ይሆንና ለመቶ I mean ለ1,000 በ1,000 እናበዛዋለን። የሚሰለው calculation ኑ በምንድን ነው? Per 1,000 people ስለሆነ ነው በ1,000 የምናበዛው። Per 10,000 ካለ በ10,000 ይባዛለታል። ግን በ1,000 ከሆነ በ1,000 ነው። Common የሆነው 1,000 ነው ካልተሰጠን ማለት ነው። Then natural increase አለ። Natural increase በሞትና በውልደት መካከል ያለው ልዩነት ለማወቅ ነው የሚያገለግል እና ምንድን ነው የሚደረገው? እዚህ ጋር interpretation አለ። አሁን የአንድ ሀገር birth rate ኡ ከ death rate ኡ ጋር compare ሲሆን ከ30% በላይ ከሆነ፣ birth rate ከ30% በላይ ከሆነ የአንድ ሀገር ከፍተኛ የሆነ fertility አለ ማለት ነው እዛች ሀገር ወይም ደግሞ ብዙ ልጆች ይወለዳሉ ማለት ነው። ሌላኛው natural increase ነው። Natural increase ለማግኘት birth rate ሲካፈል ለ death rate ነው። ቅድም የሰራነው birth rate አለ፣ ለ death rate ይካፈላል። I mean መቀነስ የሁለቱ ልዩነት። Natural increase ከ2% በላይ ከሆነ ያቺ ሀገር ከፍተኛ እድገት አለበት። የሚሞተው I mean የሚወለደው ከሚሞተው ይልቅ በጣም ብዙ ነው ማለት ነው። ለምሳሌ እንደ ዩጋንዳ አይነት ሀገሮች ይጠቀሳሉ። Another one net migration ነው። Net migration ማለት የዛች ሀገር የስደተኞች ሁኔታ። ያው migration በሁለት ይከፈላል አይደለ? Immigrant እና emigrant። ይሄ ወደ ሀገር የሚገቡ ነው። ለምሳሌ የኢትዮጵያ immigrant ስንል ወደ ኢትዮጵያ የሚገቡ ነው። ይቺ E ደግሞ ከኢትዮጵያ ወደ ውጭ የሚወጡ ነው የሚያመለክት። So ለምሳሌ የኢትዮጵያ net migration ለማስላት ወደ ኢትዮጵያ የሚገቡት ላይ ሲቀነስ ወደ ውጭ የሚወጡት አድርገን እናሰላለን ማለት ነው። ለምሳሌ የአንድ ሀገር net migration ኗ negative ቢሆንባት ምንድን ነው ማለት ነው? Brain draining ታውቃላችሁ? Brain draining ማለት ዜጎቿ ወደ ውጭ የሚሰደዱባት። ለምሳሌ አሁን ወደ ሶሪያ የሚሰደድ ሰው አታውቁም አይደለ? የሶሪያ ሰዎች ግን ወደ ተለያዩ ሀገሮች ወደ ኢትዮጵያ ሳይቀር ይሰደዳሉ። So እንደ ሶሪያ አይነት ሀገሮች brain draining ናቸው። ዜጎቻቸውን ሁሉ ሰደው ሰደው ባዷቸውን የሚቀሩ ናቸው ማለት ነው። Total growth rate ለማስላት እንዴት ነው የሚሰራ? የአንድ ሀገር population የእድገቱ ፍጥነቱ እንዴት ነው የሚሰራ ከተባለ ደግሞ natural increase ከላይ ያየነው ሲደመር net migration rate። ከዛ ለምሳሌ የጀርመኒ ስንት ነው የሚመጣ? Natural increase negative 0.2% ነው። ይሄ ማለት ምን ማለት ነው? በሚሞተውና የሚሞተው ሰው ከሚወለደው ሰው ይበልጣል ማለት ነው ጀርመን ላይ። ከዛ migration ኗ ደግሞ 0.5% ነው፣ positive ነው። ይሄ ማለት ወደ ጀርመን ሰዎች ይሰደዳሉ እንጂ ጀርመናውያን ወደ ሌላ ሀገር አይሰደዱም ማለት ነው። ስንሰራ ስንት መጣ? 0.3% አካባቢ ሆነ። 0.3% አካባቢ ሆነ። So እንትና ይኸውላችሁ ከ2% በታች ስለሆነ Total growth rate ኡ በጣም ዝቅተኛ ነው ማለት ነው። በጣም ዝቅተኛ ነው። የኢትዮጵያን ደግሞ ብናሰለው ስንት ይመጣ ይመስላችኋል? አሁን አንደኛ natural increase ኡ የሚሞተውና የሚወለደው ሰው ስንመለከተው የሚወለደው ሰው ይበዛል obviously። So birth rate ኡ ከፍ ያለ ስለሆነ natural increase ኡ ከፍ ያለ ነው፣ positive ነው። የነ ጀርመን negative ነበር። ከዛ migration rate ኡ ደግሞ ወደ ኢትዮጵያ ከሚገቡ ስደተኞች ይልቅ የሚወጡት ይበዛሉ። So ይሄኛው ደግሞ negative ሲሆን በመካከል የ population growth ኡ ቁጥሩ ከፍ ያለ ይመጣል ማለት ነው። ከነ ጀርመኒ ምናምን በተለየ ሁኔታ ከፍ ያለ ቁጥር ይመጣል። Anyways እነዚህ ፎርሙላዎች ወሳኝ ናቸው። ሌላው ሁሉ crude ምናምን ምናምን ቢለው ከዚህ ይዞ የሚሰራ ስለሆነ በቀላሉ ማስራት ይቻላል። ለምሳሌ አሁን practical calculation አለ። Country X ብትኖር population ኑ 20 ሚሊዮን ቢሆን ይህን ያክል area ቢኖራት የቆዳ ስፋቷ ማለት ነው፣ ወይም land area የሚባለው፣ ይህን ያክል ሰዎች ቢወለዱ ይህን ያክል ቢሞቱ density ወይም dense population ኑ ምን ያክል ነው? Total population ኑ ሲካፈል ለ land area ይህን ያክል፣ birth rate ኡ የሚወለዱት ልጆች ሲካፈል ለ total population ሲባዛ በ1,000 ይህን ያክል፣ natural increase ኡ የሚሞተው አለ የሚወለደው ከሚሞተው ጋር ሆኖ ይህን ያክል percent፣ migration ደግሞ ይሰላል ማለት ነው። የሚገቡና የሚወጡ ሰዎች ቁጥር ተሰልቶ ይገኛል። Growth rate በቀላሉ መስራት ይቻላል ማለት ነው። በዚህ መልኩ ነው ጥያቄዎች የሚመጡት እና እንደዚህ አድርጋችሁ ትሰራላችሁ። ያው የፒራሚድ ትንተና እንዴት እንደምተነትኑ ለመግለጽ ነው እዚህ ጋር ሌሎቹ note ኦች። ከዛ dependency የሚል ነገር አለ። Dependency ማለት በአንድ ሀገር ውስጥ ከ15 ዓመት በታች ያሉ ልጆች ስራ አይሰሩም ወይም ደግሞ ጥገኛ ናቸው ተብሎ ይታመናል። ከ65 ዓመት በላይ ያሉ ሰዎችም ጥገኛ ናቸው፣ ጡረተኞች ናቸው። እነዚህ dependent ይባላሉ። የ population ጥገኛ፣ የህዝብ ጥገኛ ናቸው። So እንዴት ነው እነዚህን ጥገኞች፣ አንድ ሀገር ብዙ ጥገኛ ባለበት ቁጥር ያ ሀገር more ድሃ ይሆናል። Especially የወጣት ጥገኛ ካለበት ያ ሀገር ማለት ነው። የሀገር የወጣት ጥገኛ ካለበት በጣም ድሃ ነው። እንዴት ነው ማስራት የምንችለው? Calculation ኑ እንዴት ነው የሚሰራ? Dependency ratio አንደኛ ጥገኛ የሆነው ቁጥር dependent population ኑ ሲካፈል ለ total population ኑ ሲባዛ በ100 ነው የሚሆነው በ percentage ለመስራት ማለት ነው። ገብቷችሁ ነው? ይህ total dependency ratio ነው። አሁን እዚህ ጋር ምን ማለት ነው? ለምሳሌ የኢትዮጵያ እንዴት ነው የምንሰራ ብትሉኝ የኢትዮጵያ እንዴት ነው calculate ማድረግ የምንችለው? ኢትዮጵያ ውስጥ ያሉ በዚህ ስር የሚካተቱ እነማን ናቸው? ከ15 ዓመት በታች የሆኑ and ከ65 ዓመት በላይ የሆኑ ሰዎች ይካተታሉ ማለት ነው። ሲካፈል ለአጠቃላይ population ኑ አድርገን በ100% እናበዛለን ማለት ነው። የዛች ሀገር የጥገኝነት መጠን በዚህ መልኩ ይሰራል። በዚህ መልኩ ይሰራል። አሁን ደግሞ የወጣት ጥገኛ እንዴት ነው መስራት የ youth dependency እና adult dependency የሚባለው እንዴት ነው እሱ የሚሰራው? I mean adult እንኳ አይደለም የሚባሉ ሽማግሌዎች ናቸው ከ65 ዓመት በላይ ያሉት already። Anyways youth dependency ከተባልን ከ15 ዓመት በታች አይደል ያለ፣ እሱን compare ስናደርገው ነው። አሁን compare ስናደርገው ከሽማግሌዎቹ ጋር ይኸውላችሁ በሶስት ይከፈላል። Totally population የአንድ ሀገር ከ15 ዓመት በታች፣ ከ15 እስከ 64፣ ከዛስ ከ65 በላይ ተብሎ ይከፈላል። ከ15 ዓመት በታች ያለው ብቻውን የእሱን ለማስራት ከፈለግን ከ15 ዓመት በታች ያለው ሲካፈል total population አይደለም የምናካፍለው፣ መስራት ለሚችለው ነው። ከ15 እስከ 64 ላለው እናካፍልና፣ sorry፣ እዚህ ጋርም total population ያደረኩት አይደለም፣ total population አይደለም፣ መስራት የሚችለው ከ15 እስከ 64 ላለው ነው የሚካፈሉ። ይህ total dependency ratio ይባላል። ይሄኛው ደግሞ youth dependency ratio የወጣቶች ወይም የህፃናት የሽማግሌዎች ከሆነ ደግሞ adult dependency ratio ይሆናል። ሲባዛ በ100። ይህንኛውስ ከ65 ዓመት በላይ ያሉት ሲካፈል 15 ለ64 አድርገን እናሰላለን ማለት ነው። የሁለቱ ድምር ከተባለ ወይ ሁለቱም በአንድ ላይ መደመር ወይም ደግሞ 15 እና 65 በላይ ያሉት ደምሮ 15 ከ64 ባሉ ማካፈል ነው። Simple ነው። በዚህ መሰረት ጥያቄዎች ይሰራሉ ማለት ነው። ይኸው በየአመቱ መጥተዋል። ይህ የምታዩት 2014 ላይ የተቀመጠ ነው። እዚህ ጋር ደግሞ 2015 ላይ የነበረ ነው። ይሄ ልክ እንደዚህ የሆነች ሀገር population distribution data እንደዚህ ይቀመጣል በምታዩት መልኩ ማለት ነው። እንደዚህ ይቀመጣል። ለምሳሌ total population ይላል። የወንዶች population፣ የሴቶች ብዛት፣ የገጠር፣ የከተማ፣ age dependency ratio እንዲሁም አስቀመጠልን። እዚህ age dependency ratio ነው ያስቀመጠልን። 43% ኡ እዚች ሀገር ሰው ጥገኛ ነው፣ አይሰራም ማለት ነው። Live በህይወት የሚወለዱ ሰዎች ብዛት፣ የሚሞቱ ሰዎች ብዛት፣ total area፣ ከ total area ደግሞ cultivate መልማት የሚችለው መሬት ተቀመጠ። So 45% age dependency ratio ማለት ምን ማለት ነው ይለናል። Age dependency 45% ነው ሲል ምን ማለቱ ነው? 45 ሳይሆን 43 ለማለት ነው። 43% ሲል ሲገለብጥ በስህተት ገልብጦት ነው። 43% ማለት ምን ማለት ነው ብሎ አስረዱኝ ይላቸዋል። ይህ ማለት ራሱን አይችልም፣ ጥገኛ ነው በሌላው ማህበረሰብ ላይ። 43% of total population depend on economically active labor force። ያ 43% ኡ of total population economically active labor force ላይ ጥገኛ የሆነ ነው፣ አይሰራም ማለት ነው ብለን መልሳለን። ዋናው ዓላማው ይሄ ነው። Rate of natural increase ን calculate አድርጉ። ቅድም ባየነው ፎርሙላ መሰረት ተክቶ መስራት ነው። Crude birth rate እና crude death rate ቅድም ያየነው ፎርሙላ አለ አይደል? እሱን በመጠቀም መተካት ብቻ ነው። Agricultural density of population በደንብ ተመልከቱ። ቅድም ብለናል። Population density ለማስራት total population land area ማካፈል ነው ብለን ነበር አይደለ? አሁን ግን የተባለው total land area ሳይሆን መታረስ የሚችል agricultural productivity ያለው መሬት ክፍል ብቻ ነው። So ይህ ይቀየርና ለማን ይሆናል ማለት ነው? Productive agriculture area ይሆናል ማለት ነው። ይህ given ኣችን ላይ ያስቀምጦልናል። Cultivated land ነው። ሶስቱን መጠቀም ነው ማለት ነው። በዛኛው ፈንታ ቁጥሩን ተኩት ይመጣላችኋል። Note ኡን አስቀምጥላችኋለሁ። በ trial and error እየሞከራችሁ ታስተካክሉታላችሁ። እያንዳንዱ ቅድም ያቃታች ጥያቄ ያለች አይደል? እሷን በጽሁፍ አድርጌ አስቀምጥላችሁ attach አደርግላችኋለሁ ቴሌግራም ቻናላችን ላይ ሰራት አስታውሳለሁ። በባለፈው ዓመት የሚፈተኑ ተማሪዎች ሰርቼላቸዋለሁ። ከ91 እስከ አሁንም ደግሞ ሌላ ዓመት ጥያቄ ነው ይሄ። ልክ በምታዩት መልኩ ሰጠ። የቅድሞቹን given የሚመስል ፎርሙላው ግን ቅድም መጀመሪያ ላይ ያሳየኋችሁ ነው። ያችሁ per 1,000 አለ። Per 1,000 ሊሰጥም ላይሰጥም ይችላል። ካልሰጠም በ1,000 ነው የምንሰራው፣ ችግር የለውም። የሚሞቱ ሰዎች net migration ሰጠን እንዲሁ፣ ከዛ immigrant ሰጠና አሁን እኛ E ን ፈልጉ ቢለን I ን ከሰጠን እንፈልጋለን ማለት ነው። ወሳኙ ግን የቅድሞቹ ፎርሙላዎች ናቸው። Please ይኸውላችሁ አሁን ምን ፈልጓል? ይሄን ከሰጠ በኋላ ይችን ፈልጓል፣ ይችን E ን ፈልጓል። ቅድም አልነገርኳችሁ formula net migration ማለት ምን ማለት እንደሆነ? So መተካካት ከእናንተ ይጠብቃል። Population growth rate እንዴት ነው የሚሰራ? Natural increase ተሰጠን፣ ከዛ immigration rate አድርገን በእነሱ population growth ሁለቱን በመጠቀም population growth መስራት እንደምንችል ነግራቸዋለሁ አይደለም። Natural increase እናምጣ ካላችሁን natural increase ለመስራት እዛ ቦታ ላይ የሚሞተውና የሚወለደው ስለተሰጠ ሁለቱን ተጠቅመን መስራት ነው። ሁለቱን በመጠቀም መስራት ነው። Then sex ratio ይለናል። Sex ratio ማለት ደግሞ ቅድም አልነገርኳችሁም ይሄን already የሆነ ቦታ ላይ ያሉ የሚሞቱና I mean ቅድም ያየነው age dependency ratio ነው ከእድሜ አንጻር ነው። አሁን ደግሞ ከጾታ አንጻር የሴትና የወንድ ልዩነት እንደማለት ነው። የሴትና የወንድ ስርጭት ምን ይመስላል? ወንዱ ብዛቱ ይሄን ያክል ነው፣ ሴቶቹ ይሄን ያክል ነው ተብለናል።
በእያንዳንዱ ቦታዎች ላይ። So የተጠየቅነው የማንን ነው? P ላይ ያለው ነው። ለምሳሌ P ላይ ያለው ነው። P means እዚህ ጋር ያለው ማለት ነው። So የእነዚህን የሁለቱን ቦታዎች ብቻ ለይተን መስራት እንችላለን ማለት ነው። የሁለቱን ብቻ በቀላሉ ለይተን መስራት እንችላለን። ይህኛውን ቁጥር ይህንኛውን ቁጥር አድርገን ትልቁ አሁን የማን ነው? ከሴቶችና ከወንዶች የሴቶቹ ይበልጣል አይደለ? የሴቶቹ ይበልጣል በ percentage ስትመለከቱት። So ስንት ወንድ ነው፣ ስንት ወንድ ከ100 ሴቶች አንጻር calculate አድርጎ እንደማለት ነው። ወይም ደግሞ 100 ሴቶች ለስንት ወንድ ነው እንደማለት ነው በ percentage ሲቀመጥ። ቀጥታ የወንዶቹን ቁጥር ሲካፈል ለሴቶቹ ቁጥር አድርጋችሁ የሚመጣላችሁን ratio በምን ማብዛት ነው? በ100% ባታደርጉትም just ቁጥሩ ከመጣ በኋላ ratio ውን እዚህ ጋር check ማድረግ ነው የሚጠበቅባችሁ። Simplest የሆነውን ratio ግን ቀጥታ ቁጥሩን ነው የምታካፍሉት። ቁጥሩን ነው የምታካፍሉት። Then ለ95 ነው፣ ለ99 ነው ይላል። አሁን ለምሳሌ የማይሆኑ ምርጫዎች አሉ። 100 ለ100 አይደለም፣ 100 አንድ የሚበልጡ ሴቶቹ ስለሆኑ ወይ ከ C ወይ ከ D ብለን እንመልሳለን። ምን በማድረግ? በማካፈል ማለት ነው። ይህም ደግሞ የሞት መጠን አለ፣ death rate፣ ቅድም አይተናል ፎርሙላ፣ እሱንም ማስላት ይቻላል ፎርሙላ በመጠቀም። አሁንም የቅርብ ጊዜ ባለፈው ዓመት ጥያቄ ነው ይሄ፣ እንደምታዩት ሰጥቶናል። Then total population አለ፣ migration rate ተሰጥተዋል፣ ሞት፣ ውልደት ሁሉም ተሰጥቷል። Old population ማለት ምን ማለት ነው? የማይሰራ ከ65 ዓመት በላይ የሆነ ማለት ነው። ባትሪ ቻርጅ ጨርሶ ነው። እሺ፣ old ማለት ከ65 በላይ ነው። Child ማለት ከ15 ዓመት በታች የሆነው ነው። የወንድ የሴት ተሰጥቷል። ከዛ ደግሞ አሁን detail ሊገባ ይችላል። የህፃናት ሞት መጠን፣ የህፃናት ውልደት መጠን፣ የእናቶች ሞት መጠን ምናምን ሊል ይችላል። ቢልም based አድርጋችሁ የምትሄዱ total population ኑ ጋር ያላቸውን proportionality ስለሆነ ብዙ አያስቸግራችሁም እና ጥንቃቄ ይፈልጋሉ። አእምሯችሁን አረጋግታችሁ መስራት ትችላላችሁ እነዚህ አይነት ጥያቄዎችን ማለት ነው። የመጨረሻው የ climate ጥያቄ ነው። የ climate ጥያቄ ቅድም ስናነሳ እንደነበረው ነው። Climate ግራፎች ይሰጧቸዋል። ግራፎቹ በምን መልክ ሊቀርቡ ይችላሉ? በ table መልክ፣ ቅድም ያየነው እኛ histogram ብለን የመረጥነው፣ line graph ሊሆን ይችላል፣ bar graph ሊሆን ይችላል። የሚቀርቡበት ብዙ ጊዜ በሰንጠረዥ ነው የሚቀርቡት። በ histogram ማድረግ ይቻላል፣ እነዛ በ table ያሉትን ማለት ነው። ስለዚህ ምን ማወቅ አለባችሁ እነዚህን ጥያቄዎች ለመስራት? አንደኛ ወቅቶችን መለየት እንዲሁም extreme ወይም peak ቦታዎችን መለየት ነው። የሚሰጣችሁ የ temperature እና የ rainfall distribution ነው። አሁን የዛ ቦታ temperature peak መቼ፣ temperature ማለት ሙቀት ማለት ነው አይደለ? የሙቀት መጠን ወይም የፀሐይ ብርሃን ያን ቦታ available የሚሆንበት ሁኔታ ነው። Temperature peak ኡ መቼ ነው? የብዙ ቦታዎች temperature peak summer ላይ ነው አይደለ? Temperature peak ኣቸው summer ላይ ነው። Summer ለእኛ ነው ክረምት፣ በእነሱ በጋ ነው summer ማለት። ይኸውላችሁ summer ማለት በ northern hemisphere ነው የሚገኙ ሀገራት July፣ ዋነኛው July ነው። Peak ኡን ነው የምላችሁ። ይሄ በቃ ለምሳሌ እኛ ሀገር በቃ የመጨረሻ የመጨረሻ ዝናብ እንትን የሚልብን የትኛው ወር ላይ ይመስላችኋል? July ላይ ነው አይደል? ሐምሌ ላይ ነው። እሱን ማለታችን ነው። በእነሱ ሲሆን opposite ይሆናል። Summer በእነሱ winter ነው፣ በእኛ winter summer ነው። ለዛ ነው የኢትዮጵያ አቆጣጠር almost የተለያየ ስለሆነ ነው ከሌላው ቀር ያለ። በአንጻሩ ደግሞ January ላይ ለደቡባዊ hemisphere ኦች ደግሞ January temperature peak የሚሆንበት ወቅት ነው። ከዚህ በተጨማሪ temperature ዝቅተኛ የሚሆንበት በ winter ነው። Winter ለኛ በጋ ለእነሱ ክረምት ስለሆነ ስትመልሱ ጥያቄ የምትረዱ በዚህ አገላለጽ ነው፣ በእነሱ ስለሆነ ማለት ነው ፈተና የምትጠየቁት። የዝናብ ሁኔታ መቼ ነው ከፍተኛ የሚሆነው? በ wet season በእነሱ ከ June እስከ September ባለው፣ በተለየ ሁኔታ ከ June እስከ September ባለው።
እና እነዚህ የዝናብ ሁኔታቸው በጣም ከፍተኛ ሁኔታ የሚደርስበት ሁኔታ ላይ ይህን ዝናብ የሚያመጣው ነፋስ monsoon wind ነው። Monsoon wind ነው። Wet እርጥበታማ ወቅቶች ላይ rainfall ኡ በጣም ከፍተኛ ይሆናል። Rainfall ዝቅተኛ የሚሆነው ደግሞ ደረቅ ወቅት ላይ ነው። ደረቅ ወቅት ላይ ነው፣ especially በ summer ማለት ነው። አሁን ይሄንን ካየን calculation ኖችስ አይኖሩም ስንል calculation ኖች ሊኖሩ ይችላሉ። ከዚህ መካከል የ temperature range እንዴት ነው የሚሰላ የሚለው፣ range ከተባለ ምንጊዜም ቢሆን ከትልቁ ላይ ትንሹ መቀነስ ነው። ከትልቁ ላይ ትንሹ መቀነስ ነው። በባለፈው በደንብ አስረድቻለሁ ይሄንን ቦታ። የአንድን ቦታ temperature የቀን ማለት daily አይደለም፣ daily ይባላል ወይም ደግሞ diurnal ይባላል። Diurnal የቀን ማለት ነው። የወር ከሆነ monthly ይባላል። የአመት ከሆነ annually ይባላል ማለት ነው። አሁን እዚህ ጋር ማወቅ ያለብን ነገር የቀን ሲሆን ሁለት አይነት ነው የምንጠየቀው። አንደኛ range ልንባል እንችላለን፣ mean ወይም average ልንባል እንችላለን። Range ከተባልን ከትልቁ ላይ ትንሹ መቀነስ ነው። የወርም በሉት የአመትም በሉት ከትልቁ ላይ ትንሹ መቀነስ ነው። ከትልቁ ላይ ትንሹ መቀነስ ነው። ወሳኙ ግን ይሄ average ነው። Average ነው ብዙ ጊዜ የሚከብዳቸው፣ የምትጠየቁትም እሱን ነው። የአንድ ቦታ average የቀን ሙቀት እንዴት ነው የሚሰላ? ለምሳሌ እኔ ዛሬ ቀን ሙሉ ከጠዋት እስከ ማታ 9 ጊዜ የተለያየ ውጤት ካገኘው ከመዘገብኩኝ ምንድነው የማደርገው? ትልቁን እመርጣለሁ። ከዘጠኙ ትልቁን እመርጣለሁ። ለምሳሌ 25 ቢሆን ትልቁ 25 እላለሁ። ትንሹ ደግሞ 5 ቢሆን አምስትን እመርጣለሁ። ዛሬ ከጠዋት እስከ ማታ ባለው ማለት ነው። Then የቀን average daily average ለማግኘት ምን አደርጋለሁ? 25 ሲደመር 5 ሲካፈል ለሁለት 15 ዲግሪ ሴንቲግሬድ፣ ይሄ daily average ይባላል። የወር monthly average ስ ብባል እንዴት ነው የማደርገው? ከመስከረም እስከ ነሐሴ ድረስ መዘግባለሁ። ልክ በዚህ መልኩ እየሰራው እይዛለሁ። Monthly average ልክ በዚህ መልኩ የየቀኑ፣ ለምሳሌ አሁን ይሄ ወር አሁን 28 ቀን ቢኖረው፣ አሁን ያለሁበት ወር 28 ቀን ቢሆን ያለው በውስጡ 28 ቀን ቢሆን በውስጡ የያዘው እኔ አሁን ያለሁበት ወር እንዴት ነው የምናደርገው? እንደምረውና ስንት ይሆናል ሲደመር የ28ቱ ቀኖች እንደዚህ average ኦቹ daily average ኦቹ ይደመራሉ። ይደመሩና ለቀኑ ብዛት፣ ያው የፈረንጆች አቆጣጠር እንደኛ ሁሌ 30 አይደለም አይደል? ይለያያል እነሱ። So እንደ ቀኑ ብዛት 30 ከሆነ ለ30፣ 28 ከሆነ ለ28 ይከፈላል ማለት ነው። Then እንደዚህ አድርገን ደግሞ ያገኘናቸውን የ12ቱን ወሮች ደግሞ እንይዝና አመታዊ መስራት ከፈለግን፣ annual average ከፈለግን ደግሞ እነሱን ደምረን ሲካፈል ለ12 ወር አድርገን እንሰራለን ማለት ነው። Calculation ኣችሁ ይሄ ነው። በአንጻሩ የዝናብ መጠናቸው ከ250 ሚሊ ሜትር በታች ከሆነ ያ ቦታ በረሃማ ነው። በ250 እና በ500 ሚሊ ሜትር ከሆነ ያ ቦታ semi arid ነው፣ ከፊል በረሃማ ማለት ነው። ከ2000 ሚሊ ሜትር እና ከዛ በላይ ከሆነ ያ ቦታ rainforest ነው፣ በቂ ዝናብ የሚያገኝ ቦታ ነው። በቂ ዝናብ የሚያገኝ ቦታ ነው ብለን እንገምታለን። አሁንም በፀሐይ ደግሞ ሁኔታ ደግሞ ስንመለከተው፣ በሙቀት ደግሞ ስናየው ከ5 ዲግሪ ሴንቲግሬድ በታች ሙቀት የሚያገኝ ከሆነ tropical ነው ያ ቦታ። Sorry, sorry፣ በጣም sorry፣ እንትን range ነው እያለን ያለው። Range ማለት የትልቁና የትንሹ ሁኔታ በደንብ ወሳኝነት አለኝ። ለምሳሌ 12 ወሮች ተሰጥቷችሁ በመካከላቸው ያለው ልዩነት የሙቀት መጠን ተቀራራቢ የሚባል ከሆነ ያ ቦታ tropical ነው። በአንጻሩ የሆነ time ላይ በጣም ከፍ ያለ ሙቀት፣ የሆነ time ደግሞ ዝቅተኛ ሙቀት ያለበት ከሆነ ደግሞ ከፍ ያለ የ temperature ልዩነት ከወራት ወራት ካለበት ደግሞ ያ ቦታ ወጣ ያለ ቦታ ነው። ከ tropical ራቅ ያለ continental inland area ዎች ናቸው ብለን እንገምታለን ማለት ነው። እንገምታለን። እና ይሄ ነው። በዋናነት እነዚህን ነገሮች ተረዱ። እያንዳንዱ climate type ኦች temperature pattern ኣቸው እና precipitation ወይም rainfall የዝናብ መጠናቸው ምን ይመስላል፣ specially እነማን example ኦች አሉ፣ እነዚህ ቦታ ላይ ያሉ የእጽዋትና የእንስሳቶች ሁኔታ የሚለውን ከግምት ውስጥ ማስገባት አለባችሁ። ለምሳሌ tropical የሚባለው ቦታ ከፍ ያለ temperature ያለበት ነው። 18 ዲግሪ ሴንቲግሬድ በላይ ያለበት ነው። አመቱን ሙሉ ኃይለኛ ዝናብ አለው። እርጥበት አያጣውም ይሄን ቦታ እና አማዞን እና rainforest ይጠቀሳሉ። ለሜዲትራኒያን ደግሞ hot summer እና mild የሆነ winter እንዳትረሱ። በጣም ሞቃት የሆነ summer ማለት በጋ ማለት ነው። በጋ በጣም ሞቃት ነው ሜዲትራኒያን አካባቢ ላይ። ክረምት ደግሞ mild ነው በጣም፣ you see። እና ይሄ dry summer እና wet winter ነው መገለጫው። የደቡብ አውሮፓዎች በሙሉ በሜዲትራኒያን ስር ነው የሚካተቱ ማለት ነው። ሌላው continental የሚባለው ነው። ወጣ ራቅ ያለው ቦታ፣ ከ tropical ምናምን ራቅ ያለው አውሮፓ፣ ሰሜን አሜሪካ ምናምን አካባቢ ያሉ ቦታዎች ማለት ነው። እነሱ ደግሞ extreme season ይለያያል። በቃ እነሱ የሆነ time ላይ ፀሐይ ላያዩ ይችላሉ ምናምን፣ የተለያየ ነው። Seasonal ነው የእነዚህ አይነት ቦታዎች ደግሞ። እና የሆነ time ጭራሽ በረዶ ይሆናል፣ የሆነ time ደግሞ ከፍ ያለ ሙቀት ያገኛሉ። ዝናቡን በተመሳሳይ ሁኔታ ማለት ነው። ሌላኛው desert ነው። Desert ነው። Desert ወይም በረሃ ሲነሳ high range ያለበት ቦታ ነው። By the way desert የምንለው በቀኑ ቀኑ ሞቃት ቀንና ሌሊቱ ቀዝቃዛ የሆነበት ነው። ዝቅተኛ ዝናብ መጠን አለው። እነ ሳሃራ በረሃ ይካተታሉ በዚህ። Then oceanic የምንለው ውቅያኖስ አካባቢ ያለው ደግሞ ምን ይመስላል? የነዚህ ያው even የሆነ የዝናብ distribution ያለባቸው ቦታዎች ናቸው። ውቅያኖሶች እነዚህ ወሳኞች ናቸው። በዚህ መሰረት ከያዝን ሌሎቹ ያው more ለማብራራት ነው የተቀመጡት ሀሳቡን። እና ሲቀርቡ ጥያቄዎቹ በዚህ መልኩ ነው የሚቀርቡት። እንደዚህ ወራቶች ይቀርቡላቸዋል። በ table ብቻ ላይሆን ይችላል፣ በ graph፣ በ bar graph፣ በ histograph ሊሆን ይችላል የሚቀርቡት። እና ለምሳሌ የሆነ ቦታ station 1፣ station 2፣ አራት station ኦች ናቸው የተሰጡት። ከዛ temperature እና rainfall ኣቸው፣ ለምሳሌ የ station 1 ን temperature ስትመለከቱት 26 እና 27 ነው። አንደኛ ከፍ ያለ ዝናብ ሙቀት ነው አይደለ? ሲቀጥል ደግሞ range ኡ ተመሳሳይ ተቀራራቢነት ያለው range ኡ አንድ ነው። አሁን range ኡ አንድ ነው። Tropical ነው ማለት እኮ ነው። በግልጽ ሳንሰራ እናውቀዋለን። ግን ብቻውን አያችሁ፣ ተማሪ የሚሸወደው በዚህ ግን ብቻውን አንድን ቦታ temperature ኡን ብቻ አይቶ መወሰን አይቻልም፣ rainfall ኡን ካላየን። የዝናብ መጠኑን ስናየው ደግሞ የዝናብ መጠኑ እንደሚነግረን ከሆነ በጣም ትንሽ መጠን ነው። 250፣ በጣም ከፍ ካለ 300 ቤት ምናምን ነው። Tropical አይደለም ማለት ነው። ለምን? Tropical ማ መገለጫው በጣም ከፍ ያለ ዶፍ ዝናብ ነው። ከ2000 ሚሊ ሜትር በላይ ስለሆነ ማለት ነው። እና እንደዚህ አድርገን ተረድተን የምንሰራበት ነው። Look፣ አሁን እዚህ ጋር ምን ይላል? ካሉት ሁሉ highest የሆነ annual range of temperature ያለው የተጠየቀው ምንድን ነው? አመታዊ range of temperature ኡ highest የሆነ annual temperature ሳይሆን annual range ነው የተጠየቅነው። በቅድሚያ የ station 1 annual range እንዴት ነው የሚሰራ? ከትልቁ ትንሹ መቀናነስ። ለምሳሌ station 1 ላይ 1 ነው range ኡ። Station 2 ላይ ደግሞ ስንመጣ ትልቁ ቁጥር 33 ነው፣ ምን 35 ነው። ትንሹ ቁጥር ማን ነው? 25 ነው። እስካሁን ካየሁት 25፣ so 10 ነው ማለት ነው። እዚህ ጋር 10 ነው። በዚህ መሰረት ሰርተን ትልቅ የሆነውን እንመርጣለን እንደማለት ነው። ቅድም የነገርኳችሁ ይሄ ነው። ያንን ቦታ አይታችሁ ከለያችሁ ከወሰናችሁ በኋላ ለምሳሌ አሁን temperature በጣም ከፍ ያለ ሙቀት ያለበት ቦታ የትኛው ነው?
በጣም ከፍ ያለ ሙቀት ያለበት ነው። ለምሳሌ አሁን station 2ን ተመልከቱት እስኪ። Station 2 የዝናብ መጠኑ በጣም ትንሽ ነው። የሙቀት መጠኑን ደግሞ እያያችሁት ነው ምን ያክል እንደሆነ፣ ምን ያክል የሙቀት መጠን እንዳለው ታዩታላችሁ አይደለ? እስከ 35 ዲግሪ ሴንቲግሬድ ይደርሳል የሙቀት መጠኑ። የሙቀት መጠኑ እስከዛ ድረስ ይደርሳል። So ይሄ ቦታ desert ነው ማለት ነው፣ በረሃ ነው ማለት ነው ይሄ ቦታ። So desert ከሆነ desert ላይ ሊኖር የሚችለው vegetation ምንድን ነው ብንል xerophytes ብለን እንመልሳለን። በዚህ መልኩ ነው የምትሰሯቸው፣ ሁሉን በዚህ መልኩ ነው የምትሰሯቸው። እዛ ቦታ ላይ ያለው የእንስሳትና የእጽዋት ስርጭት፣ የዛ ቦታ የዝናብና የእንትን ሁኔታ የሚለው ማወቅ፣ specially tropical፣ desert፣ Mediterranean፣ coniferous forest እነ taiga እነዚህን ቦታዎች መለየት። ይህኛ የ revision note ላይ ግልጽ አድርገን አስቀምጠናል። 10ኛ ክፍል textbook ብትሄዱ በግልጽ ተቀምጦ ታገኙታላችሁ። አሁንም በሌላ ዓመት የወጣ ጥያቄ ነው ይሄ። ልክ እንደምታዩት አስቀመጠልን። Temperature ኡን ከዝናቡ ጋር አስቀመጠ። Then ይጠይቀናል ማለት ነው። ይህን ካስቀመጠ በኋላ G የትኛው ነው ይለናል። ለምሳሌ G ላይ ያለው ምንድን ነው? Temperature ኡ almost ከፍ ያለ ነው፣ ከፍ ያለ ነው። በአንጻራዊነት ስንመለከተው የዝናቡ ሁኔታም ተመሳሳይ ነው አይደለ? አሁን የዚህ temperature ተቀራራቢ ነው። 20፣ 17፣ ዝቅተኛ 16 ነው፣ ከፍተኛ 20 ነው። Y ላይ ስንመጣ ደግሞ ከፍ ይላል እስከ 33 አካባቢ፣ ዝቅተኛው 25 አካባቢ ነው። ያው ይሄኛው more desert ነው ማለት ነው። የዝናብ መጠኑን check ስናደርገው look፣ የዝናብ መጠኑ ላይ variation አለው። እነዚህ ወራቶች ላይ ከፍ ያለ ዝናብ መጠን አለው ይለናል። ተመልከቱት። ከፍ ያለ ዝናብ መጠን የሚያገኝባቸው ወራቶች አሉት። ቅድምም ብለናል። በደቡባዊ hemisphere ላሉ ቦታዎች winter ኣቸው መቼ ነው ብለናል? I mean summer ኣቸው መቼ ነው ብለናል? January ላይ ነው የሚጀምረው ብለናል አይደለ? በአንጻሩ ለሰሜን hemisphere ኦች ደግሞ መቼ ነው የሚጀምረው? Summer ኣቸው መቼ ነው የሚጀምረው ብለናል? እዚህ ጋር June ላይ ነው የሚጀምረው ብለናል። June ላይ ነው የሚጀምረው ብለናል። አሁን ይሄ እውቀት በአንድ ቀን ብቻ አሁን በሰሩት ቪዲዮ ብቻ ይመጣል ማለት አይደለም። ከዚህ ቀደም ሰፋ ያለ እውቀት ያስፈልጋቸዋል ይህን concept ለመረዳት። የፀሐይ የዙረት ሁኔታ፣ ፀሐይ በ June ላይ የት ቦታ ነው ያለችው፣ January ላይ የት ነው ያለችው የሚለው ነገር ካልተረዳችሁት ሀሳቡ ሊከብዳችሁ ይችላል። አሁን የማወራችሁ ነገር ለምሳሌ ይሄ የመሬት ክፍል ነው ብለን ብንነሳ 0 degree south east ብንል ከፍ ብለን 23 ዲግሪ፣ ወደታች ዝቅ ብለን አሁንም 23 ዲግሪ፣ then 60 ዲግሪ፣ 60 ዲግሪ፣ 90 ዲግሪ፣ 90 ዲግሪ፣ then pole አለ፣ እዚህ ጋር pole አለ። የ revision ፕሮግራማችን ላይ detail አንስቼ አስረድቻለሁ። Even ፀሐይ ብቻ ሳይሆን pressure distribution እንዴት affect እንደሚያደርግ፣ እንዴት ነፋሳት፣ ከፍተኛ የነፋስ ቦታዎች፣ የ pressure ስርጭት ያለባቸው ቦታዎች የሚለውን ሁሉ detail ነው ያስረዳኋቸው። ምን ብለን ተመልክተናል? ፀሐይ tropic of ይሄ ቦታ tropical ይባላል አይደለ? የ tropic ይባላል። ይሄ tropics ይባላል። ቀጥሎ ያለው middle latitude ይባላል። ይሄኛው ደግሞ middle latitude ይባላል። እዚህ ጋርም ያለው ይችኛዋ ቦታ ማለት ነው። ይሄ middle latitude ይባላል። ይሄኛው ደግሞ high latitude ይባላል። እዚህ ጋርም ስንመጣ high latitude ይባላል። ይሄኛው ደግሞ pole ይባላል። ይሄኛው pole ይባላል። ከዛ pole ኡ ላይ የ true north እና የ geographic north difference ስላለ ወይም የ magnetic north difference ስላለ በዛ የተነሳ magnetic inclination ወይም ደግሞ 1/2 እንደምንል በእያንዳንዱ እሱን እሱን ታውቃላችሁ።
አሁን ፀሐይ እንዴት ነው የምትጓዘው? ፀሐይ እንዴት ነው የምትጓዘው ስንል ፀሐይ December ላይ ፀሐይ September ላይ እዚህ፣ sorry፣ ይችን እዚህ ቦታ ከዚህ ወደዛ አታልፍም። September ላይ እዚህ ጋር ናት እንበል። ፀሐይ September ላይ እዚህ ላይ ከሆነች እዚህ ላይ የምታርፍባቸው ቀናቶች አሉ። September፣ October፣ November፣ December ላይ ተመልሳ እዚህ ጋር ትመጣለች፣ ምድር ወገብ ላይ ማለት ነው። Then December፣ October፣ November፣ January ላይ ደግሞ እዚህ ጋር ትመጣለች። January፣ February፣ March፣ April፣ January፣ February፣ March፣ April፣ April ላይ ተመልሳ እዚህ ጋር ትመጣለች። June፣ July፣ August፣ September እዚህ ጋር ትመለሳለች ማለት ነው። ከዚህ ውጭ ሌላ ቦታ አትሄድም ፀሐይ። ፀሐይ የምትጓዘው በእነዚህ range ኦች ውስጥ ብቻ ነው የምትጓዘው። ፀሐይ በእነዚህ range ኦች ብቻ ነው የምትጓዘው። ቀን እንዳልሳሳት December 21 እና September ልክ ነኝ፣ I think ልክ ነኝ፣ አልተሳሳትኩም። ያው ከተሳሳትኩ ታርሙኛላችሁ ቀን ከተሳሳትኩ ማለት እና anyways ፀሐይ ከዚህ ከ Tropic of፣ ይሄኛው ክፍል Tropic of Cancer ይባላል የሰሜኑ፣ የደቡብ ደግሞ Capricorn ይባላል። ኢትዮጵያ ያለችው እዚህ ክፍል ነው። እነ አውሮፓ፣ እነ ኤዥያ፣ እነ North America ከዚህ በላይ ነው ያሉት በሙሉ። አፍሪካ ግማሹ እና አውስትራሊያ ደግሞ እና አንታርክቲካ ደግሞ ከዚህ በታች ናቸው ያሉት። So ፀሐይ ከዚች ቦታ ተነስታ ወደዚህ መጣ ምድር ወገብ ስትደርስ December የደረሰች ከ3 ወር በኋላ። ለዚህ 3 ወር 3 ወር ስትሄድ ስትመጣ 6 ወር አለው። እዚህ ጋርም 6 ወር አለ። ያው ጉዞ ላይ ነች። 6 ወር 6 ወር አንድ አመት ይሞላል ማለት ነው። So ይሄ ቦታ more ፀሐይ ወደ ደቡባዊ ንፍቀ ክበብ ወደ Capricorn በተጓዘች ቁጥር ይሄ ቦታ ጨለማ እየሆነ ይመጣል። ይሄ specially አካባቢው ጨለማ ይሆናል። ፀሐይ ትርቀዋለች። በረዶ ሌትና ቀን በረዶ ሲዘንብበት ይውላል ማለት ነው ይሄ ቦታ። እና ይህን ሳይንስ ከገባችሁ ሌሎቹን ጥያቄዎች በደንብ መስራት ትችላላችሁ። ሙሉ ሀሳቡ በዚህ ስር ያልቃል። ያልገባችሁ ሀሳብ ካለ ደግሞ በጽሁፍ መልኩ አስቀምጥላችኋለሁ። በዚህ መልኩ ለ exam እንድትዘጋጁ አሳስባለሁ። Thank you፣ በጣም አመሰግናለሁ።